እኔ አንተ ቤት እኔ አንተ ፊት።
ከክርስቶስ መከራ ሳንለይ ክርስቶስን መስለን ምንኖርበት ሕይወት ያድርግልን። ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን ብያለሁ። እንኳን አደረሳችሁ።
አሜን አሜን። እንኳን አብሮ አደረሰን። እንኳን ደህና መጣ።
አሜን።
ዮሐድ።
እንኳን አብሮ አደረሰን። እንኳን ደህና መጣ ዮሐዴ። ሰላም ነው? እዚሁ እንደሆንክ አንድ ሁለት ሀሳቦችን አካፍለን እንግዲህ አይሻልም? እዮባ ከበረከቱ እንዲሳተፍ።
ይቻላል።
በጣም ደስ ይለኝ ነበር፣ ግን ምናልባት አሁን ገና ስለመጣሁኝ ሀሳቦች እንዳልደግም ምናልባት ዲያቆን ናቲ ይቀጥሉና ከዛ የሚጨምር ሀሳብ ካለ ልጨምር።
ነገም ኤልሱ ነው። አቶ
ያው ቤተ ክርስቲያናችን በየቀኑ የየራሱ የቻለ ትምህርት አላት። እንግዲህ ምሉ በኩሌ ባህረ ጥበባት የሆነች ቤተ ክርስቲያን ነች። Of course ዛሬ የሚባልበት አለ፣ ነገም ቀኑ ጠብቆ የሚባልበት አለ። ያው እንደ እንትኖች ፕሮግራም የጠፋብን አይደለንም ለማለት ነው።
እሺ ናትሻ ቀጥል።
እሺ፣ ብዙም ሰዓት አልወስድም። ለወንድሞቻችን በእውነት ለሁላችሁም ቃለ ሕይወት ያሰማልን። እስካሁን እንትን ሁላችሁም እንድትሰሙት የምፈልገው ነገር ምንድን ነው? በዕለተ ዓርብ የሚባል ክብር ይእቲ አለ። ከቅኔ ክፍሎች አንዱ ነው እና ሲቀኙት ይሄኛውን ክፍል ለጌታ ለሕማሙ ዓርብ ዕለት ብቻ ነው የሚደረገው። ይሄ ቅኔው ራሱ ሕማሙን የሚያስብ ቅኔና ለክርስቶስ ብቻ የሚደረግ ለሌላ የማይደረግ ነው። ክብር ይእቲ ሲባል ሰምታችሁ ሊሆን ይችላል እና እሱኛውን በአማርኛ ያለውን ላሰማችሁና የራሱ የቅኔው ዝማሬ ስላለ እሱኛውንም ደግሞ አሰማችኋለሁ ማለት ነው። ይሰማል ብዬ ተስፋ አደርጋለሁ። እሺ። ተሰቀለ፣ ያለ ኃጢአትም መከራን ተቀበለ፣ ሕማም ሳይቀር ጎኑን በጦር ተወጋ። እንደ በደለኛ በሁለት ወንበዴዎች መካከል ተሰቀለ። ራሱንም በዘንግ መቱት። የክብርን ጌታ የምሕረትን አምላክ ጎኑን በጦር ወጉት። እኛን ከኃጢአት ነፃ ያወጣን ዘንድ ቅዱሳት እጆቹን በመስቀል እንጨት ላይ ዘረጋ። በመስቀል ችንካሮችም ተቸነከረ። እነሆ ዛሬ መስቀል ከበረ፣ ዓለምም ተጠራ። እግዚአብሔር ተመሰገነ፣ ሰውም ነፃ ወጣ። በኢየሱስ ክርስቶስ መስቀል ኃይል ሰይጣን ታሰረ። ወዮ ድንቅ የሆነ የክርስቶስን ሰውን መውደዱን እንናገራለን። ያለ ልክና ያለ መጠን የሆነ ትሕትና ምን ይረቅ ምን ይጠልቅ እንደምን ያለ ነው። ያለ መስፈርትስ የሆነ ቸርነት ምን ይረቅ ምን ይጠልቅ እንደምን ያለ ነው። ሸክላ በሰሪው ላይ ይህን ያህል ይታበያልን? ሸክላ ሰሪውስ የአይሁድን ስድብ ታገሰ። ሲሰድቡት አልመለሰላቸውም፣ መከራን ሲያበዙበትም አልተቀየማቸውም። እነሆ ዛሬ መስቀል ከበረ፣ ዓለምም ተጠራ። እነሆ ዛሬ መስቀል ለወንድሞች አበራ፣ እግዚአብሔርም ተመሰገነ። ሰውም በትንሣኤው ነፃነቱን አወጀ። ሰውን ስለመውደዱ የታገሰውን የአምላካችንን ቸርነት፣ ትሕትና፣ የዋህትነት እንናገራለን። ሰማይን እንደ ዋልታ የሰቀለውን ጌታ በእንጨት ላይ ተሰቀለ። ሰማይን በከዋክብት ያስጌጠ ጌታ አክሊለ ሦክን ተቀዳጀ። የመላእክት ሰራዊት በፍርሃት በፊቱ የሚቆሙት ጌታ በጲላጦስ ፊት ቆመ። በሙታንና በሕያዋን ላይ የሚፈርደው ጌታ እንደ በደለኛ ተፈረደበት። ሁሉን እየቻለ መከራ ሲያበዙበት አልከለከለም፣ ታገሰ እንጂ። ዓለምን ሁሉ በቅጽበት ያቆመ ጌታ ወድቆ ተንገላታ፣ ነገር ግን አልጠፋም። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ንሴብሖ ለእግዚአብሔር ስቡሐት ዘተሰብሐ። እነሆ ዛሬ መስቀል ለወንድሞች አበራ፣ እግዚአብሔርም ተመሰገነ፣ ሰውም በትንሣኤው ነፃነቱን አወጀ።
ናትሻ ጨርሰ ነው?
አዎ፣ ቀጥሉ።
ነው እንዴ? ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እናመሰግናለን። ረጅም የአገልግሎት ዘመን ይስጥልን።
የቀረ ሀሳብ አለ ወንድሞች የምትሰጡት?
ቃለ ሕይወት ያሰማልን ዲያቆን። እኔ የሆነ ያው ዕለቱ በተመለከተ የተወሰነ ነገር ብላችኋል ብዬ አስባለሁ እና ማህበረ ቅዱሳን ያዘጋጁት አንድ ጽሑፍ አለ ዕለቱን በተመለከተ፣ በጣም አጭር ነች። እሷን I think ላንብብላችሁ። ከሰማችሁት ያጸናላችኋል፣ ካልሰማችሁት ካላነበባችሁት ደግሞ ትምህርት ይሆናችኋል ማለት ነው። እና የዕለተ ሰኑይ ወይም ደግሞ የዛሬውን የሕማማት ቀን ምን ምን ተብሎ እንደሚከበር አጭር ጽሑፍ ነች። እንዲህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በዚህ ዓለም ሲመላለስ በሆሳዕና ማግስት ከቢታንያ ወደ ኢየሩሳሌም ሲገባ ሁለት ነገሮችን አከናውኗል። አንደኛ ከቅጠል በስተቀር ፍሬ ያልተገኘባትን ዕፀ በለስን ረግሟል። ሁለተኛ ደግሞ ወደ ቤተ መቅደስ ገብቶ የሚሸጡትንና የሚለውጡትን አስወጥቷል። ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 17፣ ማርቆስ ወንጌል ምዕራፍ 11 ከቁጥር 17፣ እንዲሁም ደግሞ ሉቃስ ወንጌል ምዕራፍ 19 ከቁጥር 45 እስከ 46። በቅዱስ ማቴዎስ አገላለጥ በማግስቱ ተራበ የሚል ቃል እንመለከታለን። ነቢዩ ኢሳይያስ እግዚአብሔር ለዘላለም አይራብም፣ አይጠማም፣ አይደክምም ይላል ኢሳይያስ 46 ከቁጥር 25 ላይ። በቅዱስ ወንጌል በመጀመሪያ ቃል እንደነበረ ያ ቃል ደግሞ ቀዳማዊ እንደሆነ ቃልም በእግዚአብሔር ዘንድ እንደነበረ ያም ቃል እግዚአብሔር እንደሆነ ተጽፏል። ዮሐንስ ወንጌል 1 ከ1 ጀምሮ እስከ 3። ጌታችንም በመዋዕለ ትምህርቱ ሲያስተምር የእኔስ መብል የላከኝን የአባቴን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው ሲል ተናግሯል። ዮሐንስ ወንጌል ምዕራፍ 4 ከቁጥር 34 ላይ። ታዲያ ጌታችን ለምን ተራበ? ሰማያውያን መላእክትን እንዳይራቡ አድርጎ የፈጠረ፣ እስራኤልን ገበሬ በማያርስበት፣ ዘር በሌለበት፣ ዝናብ በማይጥልበት ምድረ በዳ፣ sorry፣ ሰማያውያን መላእክት እንዳይራቡ አድርጎ የፈጠረ፣ እስራኤልን ገበሬ በማያርስበት፣ ዘር በሌለበት፣ ዝናብ በማይጥልበት ምድረ በዳ የመገበ፣ ድኅረ ሥጋዌ በአምስት እንጀራና በሁለት ዓሣ ከ5,000 የሚበልጡ ሰዎችን የመገበ ጌታ ተራበ ተብሎ ሲነገር እጅግ ይደንቃል። በእርግጥ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በመሆኑ አልተራበም አንልም። የጌታችን ረሃብ የድህነት ወይም ደግሞ የማጣት አይደለም። የክርስቶስ ረሃቡ የበለስ ፍሬ ሳይሆን የሃይማኖትና የመልካም ስነ ምግባርን ፍሬ የሻ መሆኑን ለማጠየቅ ተራበ ተባለ። በለስ ብሂል ቤተ እስራኤል እሙንቱ እንዲል ጌታችን የፈለገውን ባለማግኘቱ ጉባኤ አይሁድን ረግሟል። በአይሁድ ጉባኤ የነገሰውን ኃጢአት በበለስ አንጻር መርገሙን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በአንጻረ በለስ ረገማት ለኃጢአት፣ በበለስ አንጻር ኃጢአትን ረገማት ብሏል። እስራኤል በአንድ ወገን የተጠበቀባቸውን ፍሬ ባለማፍራታቸው ተረግመዋል። ሊቁ ቅዱስ ዮሐንስ አፈወርቅ እስራኤል ከፍቅር ይልቅ እርግማን እንዳገኛቸው፣ አሕዛብ ደግሞ የቃሉን ትምህርት ሰምተው የእጁን ተአምራት አይተው ያመኑበትን የእግዚአብሔር የጸጋ ልጁ ለመሆን መብቃታቸውን ሲመሰክር እንዲህ ይላል። አሕዛብ አስተጋብኡ ጽጌረዳ በሂሩቱ ወሶኩሰ ተርፈ ሀበ አይሁድ ዘውእቱ ሕጸተ ሃይማኖት። አሕዛብ በእግዚአብሔር ቸርነት አበባ ሰበሰቡ፣ በአይሁድ ዘንድ ግን እሾህ አተረፉ። ይኸውም የሃይማኖት ጉድለት ነው ብሎ ተርጉመውታል። እሾህ የእርግማን፣ አበባ የእግዚአብሔር ጸጋ ልጅነት ምሳሌ ነው። የእግዚአብሔር ቤተሰቦች፣ ዛሬ ጌታችን ወደ መቅደስ ሕይወታችን ቢመጣ ምን ያገኝ ይሆን? ፍሬ ወይስ ቅጠል? የእግዚአብሔር ቃል ለንስሐ የሚገባ ፍሬ አድርጉ ይላልና እግዚአብሔር ከኛ የሚፈልገውን የመንፈስ ቅዱስ ፍሬ እናፍራ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 8። ጌታችን በዳግም ልደት ሲመጣ ከሰው ልጅ ሃይማኖት መገኘቱ አጠራጣሪ እንደሆነ ተናግሯል። የሰው ልጅ ወደዚህ ዓለም ሲመጣ ሃይማኖት ያገኝ ይሆንን? ሕይወታችን በአምላካዊ ስልጣኑ የቃኘ አምላክ ለፍርድ በመጣ ጊዜ የእምነት ፍሬ አፍርተን እንዲያገኘንና ዘላለማዊ መንግስቱን እንዲያወርሰን የጽድቅ ስራ ለመስራት እንትጋ ይላል። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዮሐዴ።
ቃለ ሕይወት ያሰማልን። ቀጥል ቀጥል ጋዲ።
አዎ፣ ቃለ ሕይወት ያሰማልን እዮባዬ። ይቅርታ maybe ቅድም ካልኩት ጋርም የተወሰነ ሊገናኝ ይችላል። ግን አሁን አንድ ሁለት ሶስት ሰዎችም ባለፈው ያወራነው አይነት text ኦች የሉም እዮባ?
ማለት የትኛው?
ተስፋ ከመቁረጥ ጋር ምናምን በተገናኘ
Okay። አዎ።
Text ም የላኩልኝ ሰዎች አሉና maybe እየሰሙ ላሉ ቅድም ያልኩትን ነገር maybe ልባችን ላይ ብንስለው ደስ ይለኛል የበለጠ። ዮሐዴ በድጋሚ ቃለ ሕይወት ያሰማልን ወንድሜ። እርሱም ምንድን ነው ያው እንትን ነው፣ መከራ መቼስ ከሰው ሰው ይለያይ የለ፣ ከሰው ሰው ይለያያል አይደል? ሁላችንም የሚያገኘን መከራ እዚህ ጋር አሁን 990 ምናምን ሰው ይታየኛል። እኔ አሁን ለምሳሌ ህይወቴ ውስጥ መከራ ብዬ define የማደርገው ወይ ደግሞ እኔ ጋር እኔ እየደረሰብኝ ያለው መከራ ህይወቴ ላይ በጣም መከራ ብዙ ነው ብዬ define የማደርገው፣ ሌሎች ሰዎች ጋር ስንሄድ ደግሞ ከኔ በጣም እጥፍ እጥፍ የባሰ መከራ የሚያገኛቸው ወንድሞች እናቶች አሉ። Okay፣ ህይወታቸው ላይ ብዙ መሰናክል የሚያጋጥማቸው፣ በዛው ልክ ደግሞ እኔ ከሚያገኘኝ ደግሞ አነስ ያለ መከራ የሚያገኛቸው ወንድሞች እና እህቶች አሉ። ምን ለማለት ፈልጌ ነው? ይሄን የምትሰሙ maybe ያው ሁላችንም ህይወታችን ላይ የተለያዩ መሰናክሎች ይኖራሉ። ማንክደው ነገር አይደል? እንደው እግዚአብሔር ይህንን ነገር ከኔ አያርቅልኝም፣ እንደው ምን ነው መድኃኔዓለም እስከ ዛሬ ድረስ ዝም አልከኝ፣ ምን ባጠፋ ነው እንደው ይህን ሁሉ ችግር እንድጋፈጥ የምታደርገኝ የምንል ብዙ ወንድሞች እናቶች አለን። እውነት እውነታውን ስናወራ እና ምንድነው አንድ ማሰብ ያለብን ነገር ምን አለ? እርሱ ጌታችን ኢየሱስ ክርስቶስ አሁን ስለ ሕማሙ አይደል እያሰብን ያለ ነው፣ ስለ ሕማሙ ነው እያሰብን ያለ ነውና ጌታችን ኢየሱስ ክርስቶስ ያን ሁሉ በመከራ በመታገስ ውስጥ ምንድነው እኛንም ሊያስተምረን ነው። Okay፣ እኛንም ሊያስተምረን ነው። ምንድነው መከራ መታገስ የሚባል ነገር የክርስትና አንዱ አካል ነው። Okay፣ ሁሌም መከራ በሚያገኘን ሰዓት ላይ አንድ ነገር ግልጽ አድርጌ ልነግራችሁ የምፈልገው ነገር ምንድነው? መጥፎ ነገር ራሳችሁ ላይ ማድረግ እንዳታስቡ እሺ። ዋጋ ቢስ ዋጋ እንደሌላችሁ አድርጎ ጆሮአችሁ ላይ መቶ ሹክ የሚለው ዲያብሎስ ነው። መከራ ባገኛችሁ ቁጥር፣ ችግር ባገኛችሁ ቁጥር ሁሌም ጌታን እያሰባችሁት ጌታም ያን ሁሉ መከራ ታግሷል፣ ስለ እኔ ብሎ ታግሷል። ስለዚህ ቅድም እንዳልኳችሁ እኔ ስለሱ ብዬ የተወሰነ ብታገስ ችግር የለው የሚለው ነገር አስቡ። ሁለተኛ ሰይጣን ሰዎች በተለያየ መከራ ውስጥ ስንወድቅ መጥቶ ጆሮአችን ላይ ምንድነው ሹክ የሚለን? ይሄው አንተ ዋጋ የለህም እኮ፣ ዋጋ ስለሌለ ነው ከዚህ ነገር መውጣት ያቃተህ ይለናል። Okay፣ ሁለተኛ እግዚአብሔር ቢወድ ኖሮ እኮ ይኸው እስካሁን ከዚህ በሽታ፣ ከዚህ መከራ፣ ከዚህ ስቃይ ያላቅ ነበር። ይኸው እግዚአብሔርም አይወድህም፣ አንተ ብቻ ነው እግዚአብሔር እግዚአብሔር የምትለው። Okay፣ እግዚአብሔርን እወደዋለሁ፣ ቤተክርስቲያን ቤተክርስቲያን የምትለው አንተ ብቻ ነህ። ይኸው ስንት ዓመት አልክ፣ ስንት ጊዜ ተመላለስክ፣ ለውጥ የለውም ህይወት ላይ ይልሃል ሰይጣን። ቀጥሎ ምን ይላል? ከዛ በቃ ጥቅም የለም። ሰዎች ወደ suicide እንዲያመሩ፣ ራሳቸውን ወደ ማጥፋት እንዲያመሩ የሚያደርገው ሰይጣን ነው፣ ሰዎች ጆሮ ላይ ሹክ እያለ። እሺ። ስለዚህ ክርስቲያኖች እንደዚህ አይነት ድምፅ በምሰሙበት ሰዓት ላይ ሁላችንም መከራ አለብን። ቅድም እንዳልኩት ዲግሪው ይለያያል። Okay፣ በትክክለኛ ክርስትና ትምህርት ምንድነው? ቅዱስ ጴጥሮስ እንደተናገረው በመልእክቱ በእርሱ ልናምን ብቻ ሳይሆን በስሙ መከራ ልንቀበል ነው። Okay፣ በስሙ መከራ መቀበል የሚባለው ነገር በሁለት መልኩ ይፈታል። አንደኛ ክርስቲያን በመሆናችን ሰይፍ ሊመጣብን ይችላል። በተለያየ መልኩ መከራ እናገኛለን። ሁለተኛ ደግሞ ክርስቲያንም ሆነን እዚህ ምድር ላይ መጻተኛ እንግዳ እንደመሆናችን ድሎት የሞላበት ህይወት expect አናድርግ። Okay፣ ትክክለኛው የክርስቶስ ኢየሱስ ቤተክርስቲያን ትምህርቷ ይሄ ነው። እግርህን ሰቅለህ ምንም ችግር የለብህም አንዴ እንዲህ ይሆናል። ይሄ የክርስትና ትምህርት አይደለም። Okay፣ እናንተ በደሙ የተገዛችሁ የእግዚአብሔር ልጆች እንደመሆናችሁ ሰይጣን በአንድም በሌላ በኩል attack ያደርጋችኋል። ይህንን expect አድርጉ። ትክክለኛ የክርስትና ትምህርት ይሄ ነውና ምን ልላችሁ ፈልጌ ነው ወንድሞች እናቶች፣ maybe እኔም ኢዮባም ዮሐዴ አንትሽ እዚህ ጋር ያሉ ወንድሞች ዲያቆን ናታኒም ዲያቆን መኳንንት ሁሉም አቡሻም ሄቨንም ሁላችንም እዚህ ጋር ተቀምጠን የሆነ ነገር ስንናገር or ስንል መከራ የሌለብን ሆነን አይደለም። Okay፣ ነፃ የሆነን ሆነን አይደለም። ነገር ግን መከራ አለ፣ ፈተና አለ። በዛ መከራና ፈተና ውስጥ እንወድቃለን፣ እንነሳለን እንደ እግዚአብሔር እርዳታ። ስለዚህ እናንተም በ personal life ሊሆን ይችላል፣ በትዳር ህይወታችሁ ሊሆን ይችላል፣ በ spiritual life ኣችሁ ሊሆን ይችላል፣ በመስሪያ ቤት ህይወታችሁ ሊሆን ይችላል። በተለይ አረብ ሀገር ያላችሁ እህቶቻችን፣ በውጭውም ዓለም ያላችሁ ወንድሞቻችን እህቶቻችን በተለያየ መልኩ መከራ ሊመጣባችሁ ይችላል። Okay፣ ነገር ግን መከራው ሲመጣ ማንን እናስብ? ኢየሱስ ክርስቶስን እናስብ። በዚህ ሁሉ ችግር ውስጥ ማን ያሳልፈናል? እግዚአብሔር ያሳልፈናል። ከምንም ነገር በላይ ደግሞ ተስፋ የምናደርገው ያ የእግዚአብሔር መንግስት፣ okay፣ እናልፈዋለን ይህን ሁሉ ነገር። አሁን ዛሬ ጠዋት ተነስተሽ ቤት አጽጂ የተባልሽ እህቴ፣ okay፣ ለምን ስራ አርፍደህ ገባ የተባልክ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እየተባልክ ጥቃት የሚደርስብህ ወንድምና እህቴ፣ ይሄ ሁሉ ነገር ያልፋል። ይሄ ሁሉ ነገር ያልፍና ተስፋ የምናደርገውን ያን የእግዚአብሔር መንግስት እናገኘዋለን። Okay፣ ለዘላለም ድካም የሌለበት፣ ስቃይ የሌለበት፣ መከራ የሌለበት፣ ከእግዚአብሔር አምላካችን ጋር በደስታ የምንኖርበት ያንን እግዚአብሔር መንግስት ተስፋ እናደርጋለን። Okay፣ ስለዚህ ብዙ ሰዎች ራሳቸውን የሚያጠፉበት ዋናው reason ይሄ ነው፣ ተስፋ መቁረጥ። እኛ ክርስቲያኖች ደግሞ ተስፋ አንቆርጥም። መከራም ቢበዛ ብዙ ችግር ቢያገኘንም ከነድካማችን ከነበደላችን ማን እናስባለን? ኢየሱስ ክርስቶስ እናስባለን። ከዚህ ነገር ነፃ እንደሚያወጣን ተስፋ እያደረግንና ይህንን ድምፅ ለሰማችሁ maybe ቴሌግራም ላይም text ያደረጋችሁልኝ ወንድሞች እናቶች ድምፁን እየሰማችሁም ከሆነ አይዟችሁ፣ እግዚአብሔር አለ። Okay፣ መልአኩ ቅዱስ ገብርኤል እንደተናገረው ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር አምላክ ደግሞ መውጣት የማንችልበትን ማሸነፍ የማንችለውን መከራ ህይወታችን ላይ እንዲመጣ አይፈቅድም። አባታችን ነውና ይህን ለመናገር ያክል ነው። ዮባዬ እግዚአብሔር ያክብርልኝ።
እናመሰግናለን ጋዲ፣ ቃሎት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ በተደጋጋሚ መልእክቶች እንደመምጣታቸው እኛም በተደጋጋሚ ይችን እንትን መግቢያም ላይ የዕለቱ መናችን ላይ እናወራታለን እና የብዙ ሰው ችግር ስለሆነ ነው እውነት ለመናገር ጋዲም ደጋግሞ መናገር ያስፈለገው ብዙ ሰው ጋር ያለ ችግር ነው፣ ቀላል ነገር አይደለም። እና አንድ እህቴ ባለፈውም ዝም ብዬ እጨነቃለሁ ምክንያቱን አላውቀውም አለችኝ እና በጣም እንትን ነው እንደዚህ አይነት ነገር ቀላል ነገር አይደለም። በሰዓቱ ግን እሷን ቆጣ ቆጣ ነው ያልኳት እና ቀላል ሆኖ አይደለም የተቆጣኋት። ለምን ትልቅ ሰው እንደሆነች ራሷን መምራት እንደምትችል እንደዛ እንደዛ እንድታስብ ስለፈለግኩ ነው። ግን ቀላል ነገር ነው ብዬ ግን አላምነው። በጣም ከባድ ነው። ይሄ እንትኑ ስሜቱ በጣም ከባድ ነው። ለሚወስኑት ውሳኔ ገፊ ምክንያት ሆኖ ብቻ አይደለም፣ ቀጣይ ህይወታቸው ላይ ራሱ ተጽዕኖ የሚያሳድር አይነት አስተሳሰቦችን እንዲያስቡ የግድ ራስን ሌላ ነገር ማድረግ ብቻ አይደለም እና ምክራችን ምንድን ነው? ጸሎት፣ በቃ ከእግዚአብሔር ጋር ግንኙነት ማድረግ፣ ሁልጊዜ ከእግዚአብሔር ጋር መገናኘት፣ ችግራችሁን መንገር ባላችሁበት ሁሉ መልስ አትጠብቁ፣ እናንተ ብቻ ተናገሩ። እግዚአብሔር በሰዓቱ ይመልሰዋል። ከውስጣችሁ ግን አውጡት እና ብዙ ጊዜ ችግራችን ችግሮችን በውስጥ የመያዝ፣ ከዛም በራስ ችግር መብሰልሰል፣ ለራስ ሌላ የቤት ስራ መስጠት፣ ከዛ የአእምሮ መጨናነቅ፣ ከዛም ራስን የማይጠቅም ምንም ፋይዳ የሌለው አድርጎ መቁጠር፣ ከዛ መጨረሻውስ ታዲያ እኔ ምን እጠቅማለሁ ወደሚል ይኬዳል። ያ ከባድ ነው። ለእግዚአብሔር እናስፈልገዋለን። ሀብታም ስለሆንን አይደለም፣ ድሃ ስለሆንን አይደለም፣ የሆነ የተለየ ነገር ስላለን አይደለም፣ ደግሞ በጣም ስለወደቅንም አይደለም። እንደዛ አይደለም። ለእግዚአብሔር በማንነታችን እናስፈልገዋለን። ከቁስ ጋር አታያይዙት። ቁስ የተለያዩ ነገሮች ይመጣሉ ይሄዳሉ። ማያልፈው እግዚአብሔርን ግን ልናስከፋ አይገባም። ማያልፍ ህይወት ሰጥቶናል። ማያልፈውን ህይወታችንን መጠበቅ አቅቶን ከመጠበቅም አልፈን ደግሞ ለማጥፋት ወዘተ ምንሞክር ከሆነ ምድራዊውን እናመልጠዋለን ብለን ያሰብነውን እጥፍ ድርብ ሆኖ ሰማይ ቤት እናገኘዋለን። በምድር እንደው ላምልጣት ይችን ችግር ብላችሁ ራሳችሁ ለመጥፎ ውሳኔ ልትወስኑ ትችላላችሁ። ከዚህ ችግር ግን የሚበልጠውን ገሃነመ እሳት ትወርሳላችሁ። ጥያቄና መልስ የለው። ስለዚህ ሰው ትንሽ ችግርን መጋፈጥ አቅቶት ሌላ ችግር ራሱ ላይ የሚጠራ ከሆነ የሰማይ ቤቱን ነው የሚያበላሸው፣ ከእግዚአብሔር ነው የሚጣለው። ስለዚህ እህቶቼ በተለይ በተቻላችሁ መጠን ጸሎትና ጾም አይራቃችሁ። ከዛ የትኛውም ችግር ሲመጣ እንደምታልፉት አስቡት። ከዛን ደግሞ እርስ በርስ ክርስቲያኖች እህት ወንድሞች እርስ በርስ ተነጋገሩ። ጓደኛማሞች ሁኑ፣ ጓደኛሞች ሁኑ። አንዷ ሲጠፋ የት ጠፋ ተባባሉ። ምን ቸገረሽ፣ ምን ቸገረ ተባባሉ። የምር እህታማቾች መሆን አለባችሁ። ወንድሞችም እንደዛው መነጋገር፣ ህብረቱን ማጠንከር ያስፈልጋል። ችግር ሲመጣ በህብረት ማየት አለ አይደል? ከእህቶቻችሁ ጋር ከወንድሞቻችሁ ጋር መነጋገር። እሱን ብቸኛ አትሁኑ። ግለኝነት ምዕራቡን ዓለም የገደለ ነው። ለራሴ ጊዜ ያስፈልገኛል። አሁን ዘመናዊ ቋንቋ ነው እኮ አይደል? ለራሴ ጊዜ ያስፈልገኛል ምናምን ይባልና ለራሴ ጊዜ ያስፈልገኛል የሚለው ግን ከሰው ተገልሎ ነው፣ ብቸኛ ለመሆን እንደዛ አይደለም።
ሰው ብቻውን ይሆን ዘንድ መልካም አይደለም። በትዳር ብቻ አይደለም፣ በችግርም ቢሆን አንድ እንጨት አይነድም አይደል የሚባለው? ብቻችሁን እንደዛ አይደል። ህብረቱ ጠቃሚ ነው። Plus ደግሞ ክርስትና ራሱ ህብረት ነው። ቤተ ክርስቲያን የሚባለው እኮ የክርስቲያኖች ህብረት ነው አይደል? ስለዚህ ሰው የሚድኑትን ዕለት ዕለት ይጨምር የነበረው ወዴት ነው? ወደ ቤተ ክርስቲያን። ክርስቲያን ወንድሞችም እህቶችም ይህን ህብረት በደንብ ልትለማመዱት ይገባል። የሚያስቀና ህብረት ይኑራችሁ። ከዛን የሆነች እህት ስትጎድል፣ የሆነ ወንድም ሲጎድል የት ሄድክ? ምን ተፈጠረ? ምን ቸገረ? ቅርብ ብሎ ማውራት። ሌሎቻችሁም ደግሞ እንዲህ የውስጣችሁን ለማውራት ደግሞ ንፉግ አትሁኑ፣ አውሩት። ከሰው ጋር ተነጋገሩ። ችግራችሁን አትያዙት ብቻችሁን፣ ይገላችኋል። ብቻችሁን ስትይዙት እሱ ራሱ እየገደላችሁ ነው የሚሄደው። በቁም ብትኖሩ እየገደላችሁ ይሄዳል እና ያ ነገር እንዳይኖር በተቻለ መጠን ህብረታችንን እናጠንክር፣ እንጹም፣ እንጸልይ። እግዚአብሔር ደግሞ ከምንም በላይ ስንወድቅ የሚያነሳ፣ ተስፋ ስንቆርጥ ተስፋ የሚሆን፣ አሻግረን ነገን የምናይበት መሸሸጊያችን ነው እና እናንተ ሸክማችሁ የከበደ ወደ እኔ ኑ። ባለፈውም ተናግሬዋለሁ። ሸክምን እንትን ብላችሁ አራግፋችሁ ንጹሕ ሆናችሁ ኑ አይደለም ያለው። አንጪው ራሱ እሱ ነው፣ የሚያነጻችሁ ራሱ እሱ ነው፣ የሚያነጻን እሱ ነው። ስለዚህ ከነ ሸክማችን ነው የምንሄደው። ብዙ ሰው የተቸገረው እሱ ነው። ውይ እንደዚህማ ሆኖ እንዴት ወደ አምላኬ ጸልይ። ችግር ውስጥ ብንሆን፣ የትኛውም ነገር ውስጥ ብንሆን ከጾም ከጸሎት ወደ እግዚአብሔር ከመጸለይ ልንርቅ አይገባም። ቀኑን ቆጥሮ እግዚአብሔር ግን በራሱ አሰራር ይገላግለናል ከችግራችን። ስለዚህ ከነ ችግራችን ወደ አምላካችን እንቅረብ። ችግራችንን አራግፎ የሚጥል አምላክ፣ እኛን ደግሞ ወደ ቤቱ የሚስብ አምላክ፣ የደም ዋጋ እኮ ነው የከፈለልን። ቀላል ነገር እኮ አይደለም። የፍቅሩ ጥግ ራሱን መስዋዕት አድርጎ እስከ መስጠት ነው። እንዲህ የወደደን ጌታ በምድራዊ ፈተናዎች፣ በምድራዊ ችግሮች፣ በኃጢአቶች ምናምን እንደው ዞር በሉ አለያችሁ የሚለን ይመስላችኋል? አይለንም፣ አይለንም። ስለዚህ ልክ በበደልን፣ በከፋን፣ በጨነቀን ሰዓት፣ እንደው ራሳችን ባስጠላን ሰዓት፣ እጅ ተስፋ አጣው ምናምን ባልን ሰዓት እግዚአብሔር እናስብ። የደም ዋጋ የከፈለልን እናስብ። በዋጋ ተገዝታችኋልና ከራሳችሁ አይደላችሁም። የተገዛ ነው በዋጋ ነው። ሊያውም ምድር ላይ ያሉ የሚባሉ ውድ ነገሮች ቢጠራቀሙ የማይገዙት ወይም ሊተኩት የማይችሉት ዋጋ እርሱም የክርስቶስ የደም ዋጋ ነው። በዚህ ከገዛ በሌላ ነገርማ ያን ያህል መጨነቅ አይጠበቅብንም። መጨነቅ አይጠበቅብንም ማለት እንደው ዞር ብሎ አያየኝም በቃ ተወኝ አያስብለንም ማለት። ስለዚህ ፈተና ሲመጣ ፈተና አይመጣም ብላችሁ አታስቡ። በየትኛውም ጊዜ ፈተና ይመጣል። ሲመጣ ግን አምላካችን እናስብ። የነገ ቤታችንን ደግሞ እንዳናበላሽ ክፉ ነገር አታስቡ። እኔ የፈለገ የመጨረሻ እንትኔ የፈለገ ችግሩ በቃ አልቋቋመውም ብትሉ፣ በተለይ ውጭ ያላችሁ፣ በተለይ ደግሞ በአረብ ሀገር ያላችሁ ትታችሁት ወደ ሀገራችሁ ነው። የፈለገ ዝቅ ያለ ስራ ሰርታችሁ ኑሮ ግን ጤንነታችሁ ይቀድማል። ግን ከአምላካችሁ ጋር ያላችሁ ግንኙነት ይቀድማል። ትንሽ ይችን እንደው ይችን ነገር እስካደርግ ምናምን በሚል የዘላለም ሕይወታችሁ እንዳታጡ፣ ከእግዚአብሔር እንዳትለዩ፣ ለቤተሰቦቻችሁ ማይሆን መርዶ እንዲሰሙ እንዳታደርጉ። የምትወዷቸውን ቤተሰቦች ከነጤንነታችሁ ነው የሚፈልጓችሁ። ስላላችሁ ስለሌላችሁ አይደለም። ጤንነታችሁን መኖራችሁን ይፈልጋሉ። ምናልባት ቤተሰቤን እንዲህ ሳላደርግ ምናምን ብላችሁ አስባችሁ ይሆናል በችግራችሁ ላይ በጭንቀታችሁ ላይ እዛ ያላችሁት። ግን ቤተሰቦቻችሁ እኮ ምናልባት ያንንስ ባይሆን የሚፈልጉት ጤንነታችሁን እየፈለጉስ እየናፈቋችሁስ ቢሆን ለነሱ ብላችሁ እየመሰላችሁ እነሱ የሚፈልጉትን ነገር ጤንነታችሁን እንዳታሳጧቸው አደራ። እና ሁልጊዜ ይሄን አስቡ። እግዚአብሔር ደግሞ ይረዳናል። እንጸልይ። ከእግዚአብሔር ቤት አንራቅ። ማይገባን ቦታ አንገኝ፣ የሚገባን ቦታ እንሁን። የምንገኝበት ቦታ ዋጋችንን ስለሚተምን ማለት ነው። የዋጋችን መስፈርት እየሆነ ያለው የውሏችን ነው። ሕፃናት ብር ቢሰጣቸው ወረቀት ነው ለነሱ። ትልቅ ሰው ብር ቢሰጠው ለሱ ትልቅ ዋጋ አለው። ወርቅ ሰዎች ጋር በጣም ውድ ነው። እንስሳቶች ጋር ከማንኛውም ድንጋይ አይለይም። የት ነው የምትውሉት?
አያችሁ፣ የምንውልበት ቦታ ዋጋችንን ከፍ ያደርገዋል። ስለዚህ ውሏችንን እናስተካክል፣ ዋጋችን ውድ እንዲሆን እና እግዚአብሔር ይርዳችሁ ይርዳን ለማለት ነው። አሳነስኩ ነው አበዛው ነው የሚባለው።
ቃለ ሕይወት ያሰማልን ኢዮባዬ። በጣም ጥሩ ነው። By the way እንደዚህ አይነት ህይወት ተኮር ነገሮች ያስፈልጋሉ። አሁን ስንት ሰው ሰማው ሳይሆን እንዳልኩ ነው፣ የሚሰማው ሰው አንድ ሰው ሰምቶ ከተጠቀመበት ዋናው እሱ ነው። እግዚአብሔር የቁጥር ችግርም የቁጥር እንትንም የለበትም እና ቃለ ሕይወት ያሰማልን። ኢዮባዬ መዝሙር 51ን አንዴ ላንብብ፣ maybe ከዚህ ጋር የሚገናኝ ስለሆነ።
አንብብ አንብብ።
እሺ፣ መዝሙር 51 እንዲህ ይላል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርም ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌ ምስጋናህን ያወራል። መስዋዕትን ብትወድስ በሰጠው ነበር፣ የሚቃጠለውን መስዋዕት ደስ አያሰኝም። እዚህ ጋር በደንብ ስሙላችሁ። ምን አለ ነቢየ እግዚአብሔር ቅዱስ ዳዊት? መስዋዕትን ብትወድስ በሰጠው ነበር፣ የሚቃጠለው መስዋዕት ደስ አያሰኝም። ቁጥር 17 ላይ ምን ይላል? የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። Okay፣ የእግዚአብሔር መስዋዕት ምንድን ነው? የተሰበረ መንፈስ ነው። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። ስለዚህ ልባችንን ሰብረን በተሰበረ ልብ በተሰበረ መንፈስ አምላካችን ኢየሱስ ክርስቶስን ድካማችንን እየተናገርን ወደ እርሱ ለመቅረብ እንሞክር ነው። እግዚአብሔር ያክብርልኝ ዮባይ።
እናመሰግናለን ጋዲ፣ እግዜር ይስጥልን።
ጋዲ
ጎሳ ልብ የሚለው account ሀሳብ ካለ ወይ ጥያቄ ካለ እንቀበልና ከታች ማስገባው ሰው ስላለ ነው። ጎሳ ልቤ ሰላም ነው? ማን ያስገባው? አንትሽ አንተ ነህ?
ረዥም ሰዓት guest ላይ ነበርና እኔ ነኝ ያስገባሁት።
Okay እሺ።
ተኝቶም ሊሆን አንዳንድ ወንድሞቻችን እኮ ከኛ ፕሮግራም ሱስ ይዟቸው በቃ guest ይልኩና በዛው እንቅልፍ ይወስዳቸዋል።
ሴት ነች ጋዲ።
አይ የኔ ነገር ተውስ በቃ ትቼዋለሁ።
የጾታ ችግር አለብህ። ድሮ ዲያቆኑን ላስገባ ስለፈለኩኝ ነውና ካለሽ መልሰሽ ላኪልኝ፣ በኋላ አስገባሻለሁ።
እሺ፣ እስከዛ ግን ኢዮብ ሁሉም ያልፋልን አዘጋጅልን።
የልቴ ነው አንትሽ?
ወይ አልኩበትን አታውቅም አንተ።
እሺ ቀጥሉ።
ሰላም ጤና ይስጥልኝ። እንደምን ዋሉ ዲያቆን? ሰላም ኖት? እንኳን ደህና መጡ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ከዛሬ መኪና ውስጥ ዛሬ ደግሞ በ plane
ቀሚሳችንን የምንሰጣቸው ሁለት ሰባኪያን አግኝተናል። ጋዴ ኢዮባ በጣም ቃለ ሕይወት ያሰማልን። በእውነት በእውነት ምናልባት እናንተ በዶሮ ጩኸት፣ በጎረቤት ቡና፣ በጓደኛ አንዳንዴ ፎቶ ተነስታችሁ አብራችሁ ስትበሉ ስትለጥፉ ስናይ ለእናንተ አሁን የተናገራችሁት ቃል ምን ያህል ሚዛን ሊደፋላችሁ እንደሚችል አላውቅም። ውጪ ላለ ሰው ግን እንዴት አይነት ህይወት እንደሆነ ልነግራችሁ አልችልም። ምናልባት አረብ ሀገር ወይም የከፋ ቦታ ያለ ሰው ብቻ የሚከፋው መስሏችሁ ካሰባችሁ ተሳስታችኋል። በወር እኔም የማውቃቸው ሰዎች በወር በኢትዮጵያ 120 ሺህ ብር ትንሽ ነው። በኢትዮጵያ 230 240 ሺህ ብር በወር ነው የምነግርህ የሚያገኙ ልጆች የመኖር ትርጉም አይገባቸውም። በወር ያን ያህል ገንዘብ እየገዙ እያገኙ የተንደላቀቀ መኪና ከአፓርትመንታቸው ታች ወርደው ሬስቶራንት ከስር የሚጠብቃቸው ሰዎች እና 12 ሰዓት shift፣ 12 ሰዓት፣ 16 ሰዓት shift ስራ ሰርተው ምናልባት በኢትዮጵያ 60 70 ሺህ ብር የሚያገኙ በወር ሰዎች እኩል ሲከፉ ታያለህ። እና ልነግራችሁ የምችለው የህይወት ቃል፣ የማጽናኛ ቃል፣ አሁን የተናገራችሁት ቃል ምን ያህል ሰው ሊያተርፍ እንደሚችል አታውቁም። የዛሬ 2 ዓመት አንዲት ልጅ ቤተክርስቲያን ትመላለሳለች። ራሱን የገደለ ፍታት አይፈታም የሚለውን ትምህርት ሰምታለች። እና ምንድን ነው የተናገረችው? በኋላ ምስክርነት ለእመቤታችን ምስክርነት ዲሲ ማርያም ነው ምስክርነት ስትሰጥ ምንድን ነው የጻፈችው መሰላችሁ? ቤተ ክርስቲያን የመጣችው ከሞተች በኋላ ፍታት ስለማትፈታ ቢያንስ ተሳልማ ተሳልማ ትምህርቱ እንዳለቀ ቅዳሴው እንዳለቀ ገብታ ራሷን ለመስቀል ሁሉን ነገር አዘጋጅታ ከመሰቀል ብትተርፍ መርዝ ለመጠጣት ራሷን አዘጋጅታለች። መጣች፣ አስቀደሰች፣ ጸሎቷን አድርጋ ልትወጣ ስትል ከነ ትምህርቱ ርዕስ ነው የጻፈችው። የማቴዎስ ወንጌል ምዕራፍ 2 የቤተልሔምን ታሪክ ሰባኪው በዕለቱ የነበረው መምህር አንድምታውን ሰበከ። ቤተልሔም የተናቅሽ ከተማ የተባለችበትን ምክንያት አንድምታውን ሲሰብከው አንድምታው ላይ ምን ይላል? እንዲህ እንደሆንሽ አትቀሪም ይላል አንድምታው። አንቺ ቤተልሔም እንዲህ እንደሆንሽ አትቀሪም፣ ኃያል የሆነ ንጉሥ ካንቺ ይወለዳል፣ ከሁሉም ከተማ ትበልጫለሽ፣ ሕይወትሽ ግን እንደዚህ አረም እንደበቀለብሽ ቋያ እንደበቀለብሽ አትቀሪም ብሎ ነገር። ይህንን በ15 ነው ቀኑ፣ 15 14 አካባቢ ተሰብካ በ21 የምስክርነት ፕሮግራም አለ በደብዳቤ የሚደረግ። ለዛ ነው እናንተንም የምስክርነት ጉባኤ አዘጋጁ፣ አንዳንድ ቀን አዘጋጁ፣ ለዚህ ህዝብ ይተንፍስ። እናንተ ተናግራችሁ መናፍቃን ተናግረው ክርክር ተፈጥሮ ብዙ ሰው ሊመለስ ይችላል። ደብዳቤው ላይ ስታነቡት ያን ስብከት ሰምታ ተለውጣ አሁን አግብታ ሶስት ልጆች ወልዳለች፣ ሁለት ልጆች ወልዳለች። በአመት በአመት ተከታታይ ምን የመሰለ ባል ነው ያገባችው። የዛን ዕለት ሄዳ ቢሆን እች ልጅ ቤተ ክርስቲያን ባትመጣስ ኖሮ። የቤተ ክርስቲያን የትኛውም ትምህርት ከሰማችሁት ያድናል። ከሰማችሁት። አሁን እች ልጅ ራሴን ስለማጠፋ ፍታት አልፈታም፣ እንደው ከመሞቴ በፊት ግን ተሳልሜ ልሙት ብላ ነው የመጣችው። ታምረ ማርያም ላይ ስትሄዱ የገዛ ጓደኛው ምን ያደረገው ሰው ነበረ? ከንጉሱ አጣልቶት እንዲሞት ያስፈረደበት ሰው የእመቤታችንን ቤተክርስቲያን አግኝቶ ተሳልሞ ቀና ሲል እዛው እንቅልፍ ወሰደውና ተረፈ ይላል። ስለዚህ ጋዲና ኢዮባ፣ ቅድም ናቲ፣ ከዛ ዮሐድ ያነበባችሁት ነገር ለእናንተ ምናልባት ሁሉንም ነገር በ24 ሰዓት ውስጥ 21 ሰዓት ታገኙታላችሁ። እዚህ ያለ ሰው ግን በ24 ሰዓት ውስጥ 6 ሰዓት እንቅልፍ እንኳን አያገኝም። የጨነቃችሁ ሰዎች እንደው ይህንን ስሙኝ። ሰው ሁለት ችግር ይገጥመዋል። አንደኛው የልብ ችግር፣ አንደኛው ደግሞ የሚፈታ ችግር። የሉቃስ ወንጌል ምዕራፍ 18 ቁጥር 24ን ስታነቡ ዘበኀበ ሰብእ ይሰአን በኀበ እግዚአብሔር ይትከሃል ይላል። ለሰው የማይቻል ለእግዚአብሔር ይቻለዋል አለ። ሰው አምስት ችግሮች ይገጥሙታል። በማን የሚፈታ? በሰው የሚፈታ፣ ሰው የሚችለው። በኦሪት ዘፍጥረት ምዕራፍ 1 ላይ እንዳትረሱ። እግዚአብሔር ይሄን ዓለም እንድትገዙ እንድንነዳ ባርኮ ነው የፈጠረን፣ እንድንገዛው እንድንነዳው እንጂ ዓለሙ አስጨንቆ እኛን መርዝ እንዲያጠጣን ገመድ ውስጥ እንድንገባ ራሳችን እንድናጠፋ አይደለም። ዓለሙን እንድንነዳው ነው የተባረክ ነው። ስለዚህ ሰው መጀመሪያ የሚገጥመውን ችግር ልንገራችሁ። ጓደኛ የሚፈታው አሁን የምናገረው ኢዮባና ጋዲሳ በተናገሩት ላይ just ትንሽ ማብራሪያ ነው። ሰው የሚገጥሙት አምስት ችግሮች ሰው የሚፈታው፣ ጓደኛ የሚፈታው አንድ ብላችሁ ጻፉ። ገንዘብ የሚፈታው ሁለት፣ ቤተሰብ የሚፈታው ሶስት፣ የቤተ ክርስቲያን አባቶች የሚፈቱት አራት፣ ሕግ የሚፈታው አምስት፣ ባለሙያ የሚፈታው ስድስት። ልጨምርላችሁ እንግዲህ እና ራስህ የምትፈታው እነዚህ ሰባት ችግሮች ይገጥሟችኋል። ራስህ የምትፈታው፣ ባለሙያ የሚፈታው፣ የጤና ከሆነ ዶክተር ይፈታዋል፣ የህግ ከሆነ ጠበቃ፣ ፖሊስ ይፈታዋል። ቤተሰቤን አዋረድኩ፣ ለምሳሌ በ15 በ16 ዓመትሽ ብታረግዢ ጽንስ አስወርዳለሁ ብሎ ከመሞት ወይ የቤተሰብ የሆነ ነገር ጠፍቷልና በእኔ ምክንያት እንዲህ ከሚባል ልሙት ብላችሁ ምትሉ ሰዎች ቤተሰብ የሚፈታው አለ፣ ጓደኛ የሚፈታው አለ፣ የቤተ ክርስቲያን አባቶች የሚፈቱት አለ። ስለዚህ ከእናንተ የሚጠበቀው ለማን እንደምትነግሩ ማወቅ ነው። ለማን እንደምትነግሩ ማወቅ ነው። ለጓደኛ የሚነገረውን ለጓደኛ ንገሩ። ለካህን የሚነገረውን ለጓደኛ ነግራችሁ በኋላ ሚስጥራችሁን አውጥተው ምን ብለው ቢያልፍላችሁ እንኳን እንዳትራመዱ ወይንም ሞታችሁ እንዲፋጠን ያደርጋል ሞታችሁ። ስለዚህ እባካችሁ መጀመሪያ
ስልክ ገባባቸው መሰለኝ።
ችግር ይሰማል።
አዎ ይሰማል። አሁን
Okay። እኔ የገጠመኝ ችግር መጀመሪያ ለሰው የሚቻል ነው ወይ ብላችሁ ጠይቁ። አሁን ተመልከቱ፣ እዚህ ውስጥ ያሉ ወንድሞች እህቶች 972 ሰው አለ። ሳትዋሹ እንደው አሁን ለኢዮባ ወይ ለጋዲሳ ወይ ለዲያቆን መኳንንት ወይ ለአንተነ በውስጥ መስመር እኔ ችግሬ ይሄ ነው ብትሉ ቀጥታ ይነግሯችኋል። ያን ችግር ይዛችሁ ወደ ማን እንደምትሄዱ። ካህን ጋር መታችሁ አባቴ ገንዘብ የለኝም ርቦኛል ብትሉ ካህኑ ንስሐ ልጆቹን አስተባብሮ ችግራችሁን ይፈታል። ስለዚህ ገንዘብ የሚፈታውን ገንዘብ ይፍታው፣ ባልንጀራ የሚፈታውን ባልንጀራ ይፍታው። ዳዊት ያለውን ጥቅስ ነግሬ ልጠቅልል። ዳዊት የልቤ ችግር ብዙ ነውና እኔን ለመርዳት ፍጠን አለ። የልቤ ችግር አሁን ያ ንጉሥ ምንድን ነው የሚቸግረው ብላችሁ ስትሉ የገጠመው የልብ ችግር ነበር። የልብ ችግር ሰላም ማጣት ነው። የልብ ችግር በኃጢአት መሰቃየት፣ ከኃጢአት አለመውጣት ነው። ልጆቹ ተገዳደሉበት። ከሁለት እናት የሚወለዱ ልጆቹ ተገዳደሉበት። አንድ ከሌላ የምትወለድን ልጅ አንዱ ወንድሟ በውሸት እወድሻለሁ ብሎ አስገድዶ ደፈረበት። የገዛ ልጁ ከዙፋኑ ላይ አሳዶት ዕቁባቶቹን አይኖቹ እያየ ገብቶ በጠራራ ፀሐይ ተኛ። ዳዊት የሰው ሚስት ነጥቆ ነበርና ያ ኃጢአት የከፍለው ደሞዝ ሰው ሊፈታው ስለማይችል ምን አደረገ? የልቤ ችግር ብዙ ነውና፣ የልቤ ችግር ብዙ ነውና እኔን ለመርዳት ብሎ ፍጠን ብሎ ሁለተኛ ሳሙኤል 15:30 ላይ ስትሄዱ ዳዊት ተከናንቦ ባዶ እግሩን እያለቀሰ ወደ ደብረ ዘይት ተራራ ወጣ። ስለዚህ እግዚአብሔር የሚፈታው ችግሮች ሰላም ካጣችሁ፣ ጭንቀት ከበዛ፣ ያለምንም ምክንያት ራስህን አጥፋ፣ ራስሽን አጥፊ የሚልሽ ነገር ካለ መጀመሪያ የምታደርጉት ነገር ይሄ ሰው የሚፈታው ሳይሆን እግዚአብሔር ነው የሚፈታው። እዚህ አሁን የምኖርበት ሀገር ላይ ጨነቀኝ ያላቸውን ልጅ ሰዎች በሙሉ ሰዎች ወደ ሐኪም ቤት ወስደው መርፌ እየወጉ አደንዝዘው የአእምሮ በሽተኛ ነው ያደረጉት። ሰው እንደሆነ ጨነቀኝ ብትሉት እብድ ነው የሚላችሁ። ከዛስ ላገኘው ሰው እብድ ናት እሷ፣ እብድ ነው ጀመረው እኮ ብለው ነው የሚያወሩት። መድኃኔዓለም ጋር ስትሄዱ ግን ሁሉን ነገር አዲስ ያደርግላችኋል። መጨረሻ የምትፈቱት ችግር ራሳችሁ ሊሆን ይችላል። የቀደመ ማንነታችሁን አስቡ፣ ደህና ነገሩን አስቡ። በዚህ በሉቃስ ወንጌል ላይ አንድ ሴት ነበረች፣ በጣም የምትወደው ጌጥ ያላት፣ ጎረቤቶቿ ሁሉ የሚቀኑበት ጌጥ ነበራት። ግን ከጊዜ በኋላ እቺ ሴት ሰነፍ ሆነችና ቤቷን ማጽዳት ተወች። በስንፍናዋ ብዛት ቤቷ ቆሻሻ ሞላው። አንድ ቀን ጌጧ ጠፋ። ጎረቤቶቿ ጋር ሄደች። አፋልጉኝ አለቻቸው። አፋልጉኝ ስትላቸው ምን እንዳሉ ታውቃላችሁ? አንዳቸውም ሊረዷት ፈቃደኛ አልሆኑ። አንዳቸውም። ከዛ ተስፋ ቆርጣ ሚረዳኝ የለም ብላ ወደ ቤቷ ስትመለስ ቤቷን ከውጭ ስታየው ለካ ቤቱ ቆሽሿል። በሯ ላይ ቆማ ቤቷን አየችው። ከዛ በኋላ ነው እንዴት ነው እዚህ ቆሻሻ ውስጥ እንዴት እስከ ዛሬ ኖርኩ ብላ ቤቱን ስታጸዳ ጌጧን አገኘችው። አንዳንዱን ችግር ለማንም ሳትነግሩ በፊት ራሳችሁ ልትፈቱ ትችላላችሁ። ወጣ ብላችሁ ካላችሁበት ካሰባችሁ፣ ካላችሁበት ሆናችሁ ካሰባችሁ ፍጹም ልትፈቱት ትችላላችሁ። ስለዚህ ወገኖቼ ቅድም ኢዮብ አንድ ጥሩ ነገር አስቀምጧል። ወደ ቤተ ክርስቲያን አባቶች ስትመጡ ምናልባት ላያባብሏችሁ ይችላሉ። በህይወታችሁ ውስጥ በዚህ ሀገር ቋንቋ victim የሚባል አለ። በቃ ችግርን ጌጥ አርጎ መኖር። እኔ እኮ ቤተሰቦች አይወደኝም፣ አረብ ሀገር ነው ያለሁት፣ ወይ ያለሁበት ቦታ አይመቸኝም፣ ድህነት ያልሞከርኩት ነገር የለም። ይሄ victim card ይባላል። ሰው እንዲያዝንላችሁ ችግርን መደርደር። ነገር ግን tough love ደግሞ የሚባል አለ። ገስጹ። እንዴ አንተ አንቺ እንዲህ መሆን ባያቅት እንዲህ አትሆንም። የቢሮ ሰራተኛ መሆን ቢያቅት የሰው ቤት ሰራተኛ መሆን ይቻላል፣ ነፍስን ከማጥፋት። የሰው ቤት ሰራተኛ መሆን ይቻላል፣ ምንን ከማጥፋት? ነፍስን ከማጥፋት። ስለዚህ እያንዳንዳችን ኢዮብ ያለውን ቅድም እንስማ። ጠንከር ያለ ፍቅር ነው የሚያስፈልገን። ሚስማር እንኳን አናቷ በመከራ ሲመታ ነው እንጨቶች የምታያይዘው። እና ስለዚህ ወገኖች የትም ሀገር ኑሩ፣ የትም ቦታ ሁኑ፣ የምንም አይነት ህይወት ውስጥ ኑሩ፣ የማይነጋ ሌሊት፣ የማይፈወስ የቆሰለ ልቦና፣ የማያልፍ ቀን የለም። ከእናንተ የሚጠበቀው አንድ ነገር ብቻ ነው። ያቺ 12 ዓመት ደም የፈሰሳትን ሴት አትስታውሱ። እሄዳለሁ የልብሱን ጫፍ ነካለሁ እድናለሁ አለች። ሐና ቤተ መቅደስ ውስጥ ቆማ ምን አለች? ሰው በሚበላበት በሚጠጣበት አለቀሰች። ካህኑ ሰከርሽ አላት። ልቧ ያዘነባት ሴት ነኝ አለች። ሁለተኛ ነገሥት ላይ ያለችውን ሴት አስቧት። ባሏ ሞቶ ድህነት ቤቷ ሲገባ ሰው በመጣና ባገዘኝ አለች። ሰዎች መጡ። ሲመጡ ግን ምን አሏት? ባልሽ ከኛ በሕይወት እያለ የተበደረውን ብር ክፈይ አሏት። እኔ ኬት ላምጣ ስትል መፍትሄ ሰጧት። ብሩን ካቃተሽ ልጆችሽን ለባርነት እንውሰድ ሲሏት እንዲህ አለች፣ ወደ ማን ልሂድ? አሁንስ ተስፋዬ ማን ነው አለች። እንደዛ ብላ ስትናገር እግዚአብሔር አይደለም ምን አለ? ምን ትዝ አላት? የእግዚአብሔር ነቢይ በዛ ከተማ ነበር። ሄደችና ባሌ ደግ ነበር እንደነበር ታውቃለህ፣ ልጆቹ ባለ ዕዳ ሊወስዱ አስጥል አለችው። አስጨነቀችው። እግዚአብሔር ሰው አስጥል ስትለው ቤትሽ ምን አለ አለ። አንዳንድ ጊዜ ቤታችን ውስጥ ነው መፍትሄው። ቤትሽ ምን አለ አላት። ባሏ ዘይት ነጋዴ ነበረ። ቤቴ ውስጥ ትዝም አላላትም ነበር እሱ እስኪያስታውሳት። ጭላጭ ዘይት አለ አለችው። በይ ጎረቤቶችሽን ሂድና ሳታሳንሽ ማድጋ ተዋሽ አላት። ግን እንዳታሳንሽ ተጠንቀቂ አላት። ተዋሰች። የእግዚአብሔር ሰው ማድጋ የሚሰጠን አጣን፣ አበቃ። በርሽን ወደ ኋላ ዝጊ አላት። ዘጋ። ያንን ዘይት ጠብ አርጊው አላት። አንዱ ላይ ጠብ ስታረገው አልቋረጥ አለ። ሁሉም ላይ ቤቱን ሙሉ ባለ ማድጋ ሞላች። ስትጨርስ የእግዚአብሔር ሰው መጣና ይህንን ሸጠሽ ዕዳሽን ክፈይ። ዕዳዋ አለፈ። ቀጠለና ይሄንን ደግሞ ብይ፣ የምትበላው አገኘች። ቀጠለና ደግሞ እስክትሞቺ ድረስ ድህነት ወደ ቤትሽ አይግባ አላት። ልጆቿን ብታስወስድስ ባትታገስ፣ ውሰዷቸዋን የምንቸገረኝ እሱ ነው የተበደረው ብትልስ፣ ልጆቿ እንደተወሰዱ ራሷንስ ብታጠፋ ትችል ነበር። እግዚአብሔር ዘግይቶ ሳይሆን እኛ ቸኩለን ነው። ነፍሳችንን ከማጥፋት ይልቅ ከጠበቅነው አልዓዛር ሞቶ አልዓዛር ታሞ እንሂድ ሲባል እምቢ ያለ ጌታ ሞቶ ግን ምንድን ነው ያለው? ሄደን እንቀስቅሰው ነው ያለው። መዝሙር 146 ቁጥር 3 የቆሰለን ልብ እግዚአብሔር ይፈውሳል ይላልና እዚህ ውስጥ ያላችሁ ሁላችሁ ልባችሁ ቆስሎ ወደ ሌላ ቦታ ከመሄዳችሁ በፊት መዝሙር 39 ቁጥር 1ን ሁላችሁንም አንብቡት። እዚህ ውስጥ ያላችሁ መዝሙር 39 ቁጥር 1 ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ይላል። መድኃኔዓለም ለሁላችን ዘንበል ይበልልን። ሳለች ወላዲት አምላክ አይዟችሁ፣ የማይነጋ ሌሊት የለም። ጋዴ ዮባ ሁላችሁንም ይቅርታ ስላረዘም እግዚአብሔር ይስጥልኝ።
ቃሎት ያሰማልን፣ እግዚአብሔር ይስጥልን ዲያቆን።
I think
አሜን አሜን።
እየጠቀለል ነው እንሂድ መሰለኛል። ዮባ እንዴት ነው ሀሳብ?
አዎ፣ እየጠቀለልን እንሂድ።
ዲያቆን ሕዝቅያስ ቃለ ሕይወት ያሰማልን። ያው
አሜን።
የምትሰሙ ወንድሞችና እህቶች የሰማነውን ነገር እግዚአብሔር አምላክ በልባችን ያስቀምጥልን። ዋናውና ትልቁ ነገር እርሱ ነው። Okay፣ ዋናውና ትልቁ ነገር እርሱ ነው። እንዴት ነው ክርስቲያኖች ስንባል የምንሰማውን ነገር አሁን አባቶቻችን የተናገሩትን ወንድሞቻችን የተናገሩትን ነገር በልባችን ማስቀመጥ መቻል አለብን። Okay፣ ያን ደግሞ የሰማነውን ከሰማን በኋላ ደግሞ ህይወታችን ላይ ተግባራዊ ማድረግ መቻል አለብን። Okay፣ ህይወታችን ላይ ተግባራዊ ለማድረግ መሞከር መቻል አለብን። ክርስቲያኖችን ከሌሎች ሰዎች የሚለየው ዋናውና መሰረታዊ ነገር ይሄ ነው። ህይወታችን ላይ ተግባራዊ ማድረግ፣ የምንሰማውን ነገር ህይወታችን ላይ apply ማድረግ መቻል አለብን። Okay፣ እግዚአብሔርን ትወዱታላችሁ፣ ክርስቶስን ትወዱታላችሁ። ከባባድ ኃጢአቶች አሉ፣ ሁላችንም የታሰርንበት እናውቃለን። Okay፣ የሚያቅቱን ኃጢአቶች አሉ። ንስሐ እየገባንም በተደጋጋሚ የምንወድቅባቸው ኃጢአቶች ሊኖሩ ይችላሉ። ነገር ግን እነዛን ትላልቆቹን ኃጢአቶች የቤተክርስቲያን አባቶች ሲያስተምሩ እነዛን ትላልቆቹን ኃጢአቶች overcome ለማድረግ ከፈለጋችሁ መጀመሪያ ትናንሾቹን ኃጢአቶች overcome ማድረግ አለባችሁ። እንዴ እኛ ስለ እግዚአብሔር ብለን ስለ አምላካችን ስለ ኢየሱስ ክርስቶስ ብለን ዘፈን ማቆም እንዴት ያቅተናል? የምሬን እኮ ነው የምላችሁ። እንዴት ዘፈን መስማት ማቆም ያቅተናል? እግዚአብሔርን እንወደዋለን እያለን ዘፈን መስማት እንዴት ማቆም ያቅተናል? ፊልም እያየን የሆነ እንግሊዝኛ ፊልም ሊሆን ይችላል፣ አማርኛ ፊልም ሊሆን ይችላል፣ የሆነ የተለያዩ ፊልሞች እያየን እንኳን እንባ የምናፈስ ሰዎች እንዴት ስለ ኃጢአታችን ማልቀስ ያቅተናል? Okay፣ እንዴት ስለ ኃጢአታችን ማልቀስ ያቅተናል? ፊልም እያየን የምናለቅስ ሰዎች የክርስቶስን መከራ እያሰብን እንዴት ከዓይናችን እንኳን የተወሰነ እንባ ማፍሰስ አቃተን? ይሄ ራሳችንን ዞር ብለን መመልከት አለብን። By the way በጣም seriously መመልከት አለብን። ህይወታችን ላይ ተግባራዊ እናድርግ። ስልካችን ላይ አሁንም እኔ ሁሌ ጥሪ የማደርገው ከወንድሞች ጋር ሆነን ጥሪ የምናቀርበው ምንድን ነው? ስልካችሁ ላይ ዘፈን ያላችሁ ወንድሞች እናቶች፣ ይህንን ጥሪ የምትሰሙ ሰው አንድም ሁለትም ሰው ካጠፋ በቂ ነው።
ስልካችሁ ላይ ዘፈን ያላችሁ ሰዎች አጥፉ። Okay። ስልካችሁ ላይ በተለያየ በዝሙት ምክንያት የምትሰቃዩ ወንድሞች እናቶች፣ ወደዛ ነገር lead የሚያደርጋችሁ የተለያዩ website ኦች ካሉ፣ የተለያዩ ቪዲዮዎች ካሉ አጥፉ። እንደ ታናሽ ወንድም ነው ይህንን ምክር ማስተላልፈው። አጥፉ። ያንን ነገር እስካላጠፋችሁ ድረስ ድጋሚ በዛ ነገር ውስጥ መውደቃችሁ አይቀርም። ትናንሽ የሚመስሉ ኃጢአቶችን ሪሙቭ ካላደረጋችሁ ትላልቆች ኃጢአቶችን overcome ማድረግ አትችሉም። Okay። ጸሎት ማድረግ፣ ስግደት፣ እሱ ነገር እንዳለ ሆኖ ደግሞ ከኛ የሚጠበቅ ነገር አለ። እኛ አንድ step ሳንራመድ እግዚአብሔርን መታገዘን ማለት አስቸጋሪ ነው። እኛ ፈቃደኛ መሆናችንን ለእግዚአብሔር ማሳየት አለብን፣ ከዚህ ነገር መላቀቅ እንደምንፈልግ። Okay። እና ምን ለማለት ነው፣ ዛሬ የተነገረው ነገር አለ፣ ህይወታችን ላይ ተግባራዊ እናድርገው፣ apply እናድርግ። አባቶቻችን የነገሩን ነገር እናድርግ፣ ህብረታችንን እናጠንክር። Okay፣ social life ኣችንን የበለጠ እያጠነከርን እንሂድ። በውስጣችን የሚጨንቁን ነገሮችን ራሳችን ጋር ብቻ፣ ቅድም ኢዮባም እንደተናገረው ራሳችን ውስጥ አንያዝ። የቅርብ ጓደኞች ካሉን ኃጢአት ከሆነ ንስሐ አባት ጋር ሄደን እንናገር፣ መናዘዝ ያለብንን ነገር። Okay። ነገር ግን ሰዎችን ማማከር የሚፈልግ ነገር ከሆነ ከራሳችን ጋር ሀሳባችንን ውስጣችን digest እያደረግን እንዳንፈነዳ። Okay፣ ለሰዎች እናጋራ፣ ቅርብ ለምንላቸው ሰዎች። እና ነገ ሌላ ቀን ነው። ነገ ምን እንደሚፈጠር የሚያውቀው አምላካችን ኢየሱስ ክርስቶስ ብቻና ብቻ ነው። ነገ ምን እንደሚፈጠር እኔም አናውቅም። እዚህ ጋር የተሰበሰቡ ወንድሞች ማንም አያውቅም። ማንም። ነገ ሌላ ቀን ነው። Okay፣ ግን ተስፋችን ምንድነው? አሁንም እንዳልኩት አሁን እዚህ ጋር ዛሬ ቁጭ ያለውን እግዚአብሔር ቢወድና ቢፈቅድ እዚህ ጋር ያለነው 900 ምናምን ሰዎች ሌሎች ክርስቲያን ወንድሞቻችንና ከበረት ውጭ ያሉ ሌሎች ወንድሞች እናቶችንም ጨምሮ በእግዚአብሔር መንግስት በሐሴት በደስታ ለዘላለም መኖሩ ትልቁ ተስፋችን ነው። Okay፣ እርሱ ነው ትልቅ ተስፋ የምናደርገው። እና ጌታችን ኢየሱስ ክርስቶስ አንድ የተናገረውን ቃል፣ መጽሐፍ ቅዱሳዊ ቃል ተናግሬ ነገ የሚለውን ነገር ሁሌ ስናስብ ማቴዎስ ወንጌል ምዕራፍ 6 ትዝ ይለኛልና በጣም by the way አንድ እህቴ እንደውም አንድ ሀሳብ ሰጥታኝ ነበረ። በጣም ማከብራት እህቴ ምን አለችኝ? እንደዚህ live session ኦችን ስትዘጉ ለሰዎች ለህይወትም ሊጠቅማቸው ስለሚችል ይህንን መጽሐፍ ቅዱስ ላይ ይህንን ክፍል አንብቡ እያላችሁ recommend ብታደርጉ ሰዎችም ከዛ በኋላ ያነቡታል የሚል recommendation ሰጥታኝ ነበረ። ያው እየሰማች ከሆነ ማን እንደሆነ ታውቃለች ራሷን። የማቴዎስ ወንጌል እዚህ ጋር የምትሰሙ 900 ምናምን ሰዎች የማቴዎስ ወንጌል ምዕራፍ 5ና ምዕራፍ 6 አንብቡ። እሺ፣ በጣም የምትጠቀሙበት ምዕራፍ ነው። ማቴዎስ ወንጌል ምዕራፍ 5ና ምዕራፍ 6። ማቴዎስ ወንጌል ምዕራፍ 5ና ምዕራፍ 6 ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 6 ላይ እንዲህ ብሎ ይናገራል። Okay፣ ከቁጥር 25 ጀምሮ፣ ማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እንደዚህ ይላል። ስለዚህ እላችኋለሁ። አሁን ይህ የሚነግረን የሆነ psychiatrist አይደለም ተናጋሪው፣ የሆነ ባለስልጣን አይደለም፣ የሆነ motivational speaker አይደለም። ሁሉን ነገር ማድረግ የሚችል የሰማይና የምድር ገዢ የሆነ ጌታችን ኢየሱስ ክርስቶስ ነው። Okay፣ እሱ ሲናገር ደግሞ ምን ብሎ ተናግሯል? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል። ስለዚህ ቃሉ አያልፍም። ቃሉ ታማኝ የሆነ አምላክ ነው የሚናገረው። እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ምን አለ? አትጨነቁ። ነፍስ ከመብል ሰውነትም ከልብስ አትበልጥምን? ይላል። ወደ ሰማይ ወፎች ተመልከቱ። ይገርማል ንጽጽሩ ራሱ። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ይላል። By the way የምር ነው ጌታ እየተናገረ ያለው። ወፎችን ተመልከቷቸው፣ ምንም ስራ አይሰሩም፣ አይዘሩም፣ አያጭዱም፣ ነገር ግን ይበላሉ። ማን ነው የሚመግባቸው? የሰማይ አባታችሁ እግዚአብሔር አብ። እናንተ ከወፎች አትሻሉም ወይ? ይሄን ድምፅ የምትሰሙ ወንድሞች እናቶቼ፣ እናንተ ከወፎች ከእንስሳት አትሻሉም? አንሻልም? በደንብ እንሻላለን። ለምን? በደሙ ስለተገዛን። Okay፣ በአምሳሉ ስለተፈጠረ። ቁጥር 27 ላይ በጣም ድንቅ ድንቅ የሆነ በቃ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ከቁመቱ ላይ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስራ አላገኘህም ወንድሜ፣ ስራ አላገኘሽም እህቴ፣ ምን ማድረግ ትችያለሽ? መሞከር የምትችይውን ነገር ሞክረሻል። መሞከር የምችለውን ነገር ሞክረሃል። ከአንተ የሚጠበቀውን ነገር አድርገሃል። ምንም ማድረግ አልችልም። አልተሳካም፣ አልተሳካም። ሌላ እድል ይመጣል። Okay፣ ሌላ እድል ይመጣል። የተለያዩ ነገር ህይወታችሁ ላይ ሞክሮ አልተሳካላችሁም? አዎ አልተሳካም። በቃ ማድረግ የምችሉትን ነገር አድርጋችኋል። ካልተሳካ አልተሳካም ነው። የሆነ የትምህርት እድል ውጭ ሀገር ለመሄድ ሞክራችሁ አልተሳካም፣ አልተሳካም። ከእናንተ የሚጠበቀው ነገር አድርጋችኋል። ካልተሳካ አልተሳካም ነው። አትጨነቁ። Okay፣ ተጨንቃችሁ ምንም የምትጨምሩት ነገር የለም። ተጨንቃችሁ ራሳችሁን የምትጎዱት። ይሄ የሰውኛ ባህሪ ነው፣ መጨነቅ አውቃለሁ። I understand፣ እኔም እጨነቃለሁ። ነገር ግን ጭንቀትን መጠን አለ። Okay፣ ከመጠን በላይ እየተጨነቃችሁ ራሳችሁን አትጉዱ። ይሄን የሚናገረው ማን ነው? ጌታችን ኢየሱስ ክርስቶስ። በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ካለ በኋላ እንዲህ ብሎ ይናገራል። ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። ስለ ልብስ ለምን ትጨነቃላችሁ? የሜዳ አበቦችን ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ደግሞ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ብሎ ይናገራል። እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ምን እንበላለን፣ ምን እንለብሳለን፣ ምን እንጠጣለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ ማን ያውቃል? የሰማይ አባታችሁ ያውቃል። የሚበላ ነገር እንደሚያስፈልጋችሁ፣ የሚጠጣ ነገር እንደሚያስፈልጋችሁ፣ የምትለብሱት ነገር እንደሚያስፈልጋችሁ፣ okay፣ ጤና እንደሚያስፈልጋችሁ፣ ሁሉም ነገር እንደሚያስፈልጋችሁ ማን ያውቃል? የሰማይ አባታችሁ ያውቃል። ስለዚህ አባታችን ሆይ ብለን አይደል ጸሎት ላይ ስምንጸልየው የምንለምነው ልጆች ስለሆነ የሰማይ አባታችን ካወቀ ደግሞ እርሱ ያደርግልናል። ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ ምን አለ ጌታችን ኢየሱስ? አስተውሉ። ትኩረት ማድረግ ያለብን ምን ላይ እንደሆነ መጨረሻ ላይ ይዘጋዋል። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ይሄ ተጨማሪ ነው። የጌታን መንግስት የእግዚአብሔርን መንግስት ለመውረስ ነው ማሰብ ያለባችሁ። Focus ኣችሁ እሱ ነው መሆን ያለበት። Okay፣ daily life ኣችሁ ላይ መሆን ያለበት ምንድን ነው? ኃጢአትን እንዴት overcome ላድርግ፣ እግዚአብሔርን ደስ የማያሰኘው ነገር እንዴት ላድርግ እያላችሁ እዛ ላይ ነው ትኩረት ማድረግ ያለባችሁ። Okay፣ ክርስቶስን ወደ መምሰል ህይወት እንዴት ልደግ የሚለው ላይ ነው ትኩረት ማድረግ ያለባችሁ። ይህን በምታደርጉበት ሰዓት ላይ በኋላ የምትሉት ነገር ይኸው መብላት፣ መጠጣት፣ የሚበላ፣ የሚጠጣ፣ የሚለበስ ነገር በሙሉ እንዴ ኧረ ይኸው እኮ እኔ አይደለሁም፣ እኔ አዲስ አይደለም የምነግራችሁ፣ ኢየሱስ ክርስቶስ ነው እየተናገረ ያለው። ምን አለ? ይጨምርላችኋል። ከዛ ምን አለ? ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ስለዚህ እኔ እንደ ታናሽ ወንድማችሁ ምንድነው የመጨረሻ ሐሳቤ፣ ስለ ነገ አትጨነቁ። Okay፣ አትጨነቁ፣ እግዚአብሔር አለ። ተስፋችን እግዚአብሔር አምላክ ነው። ተስፋ የምናደርገው በእርሱ ነው። ሁሉ ነገር ያደርግልናል ብለን ተስፋ የምናደርገው እግዚአብሔር አምላክን ነው። መንግስቱን ያወርሰናል ብለን የምንጠብቀው እግዚአብሔር አምላክን ነውና ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋልና። እግዚአብሔር ያክብርልን። እዮባዬ።
ምን እንደሚገርመኝ ታውቃላችሁ? በህይወታችን የሆነ ነገር ደርሶብን የሆነ ሰው አለውልህ ሲለን ምን ያህል እንደሰታለን። ታስራችሁ ዋስ አለ ዋስ ተገኘላችሁ ስትባሉ፣ አታችሁ ይኸው ታገኛላችሁ ስትባሉ፣ የሆነ ነገር ምድራዊ ነገር አጥሯችሁ የሆነ ነገር መፍትሄ የሚሰጥ ነገር አለ ሲባል ምን ያህል ደስታ ይሰማናል። እግዚአብሔር አለሁላችሁ ሲለንስ ግን እግዚአብሔር አለ የምትለዋ ቃል ራሱ በጣም power ያላት ቃል ነች። ልብ የሚነካ ልብ መያዝ የሚችል እግዚአብሔር አለ። በቃ የትኛውም ፈተና ይምጣባችሁ ምንም ሁኑ እግዚአብሔር አለ። ምክንያቱም ነገ እግዚአብሔር ነው፣ የኛ አይደለም። ስለዚህ እግዚአብሔር አለ የሚለው ቃል ትልቅ ነገር ነው። አለልን እግዚአብሔር። ፈተናው ቢበረታ እንደ ወርቅ ሊያነጥረን ነው። ቶሎ ብናገኝ እግዚአብሔር ፈቅዶ ነው። ባናገኝ ስለማይጠቅመን ነው። በሁሉ ነገር ግን እግዚአብሔር አለን ብለን እግዚአብሔር ይስጥልን። ጋዲ ቃሎት ያሰማልን። እግዚአብሔር አለ እያላችሁ comment ላይ እግዚአብሔር አለ እያላችሁ ጻፉ። ሁልጊዜም በፈተና በምንም መካከል እግዚአብሔር አለ እያላችሁ ለራሳችሁ ንገሩት። እግዚአብሔር አለ ይላል መዝሙሩ። እውነትም ደግሞ እግዚአብሔር አለ። ዛሬን ያሳየን እርሱ ነው በቸርነቱ። እንደ ምድራችን ቢሆን እንዳለንበት ሁኔታ ቢሆን እንኖር ነበር? አንኖርም። ግን እንደ እግዚአብሔር ቸርነት አለን። ስለዚህ ያለነው እግዚአብሔር ስላለ ነው። ያልጠፋ ነው እግዚአብሔር ስላለ ነው። ዛሬን ማየት ናፍቀው ያላዩ ብዙዎች አሉ። ምናልባት ዛሬ ላይ ለዛሬ ያቀዱት ብዙ ነገር ነበራቸው። እቅዳቸው ሳይሳካ ያለፉ ብዙዎች አሉ። እኛ ስላለን ልናመሰግን ይገባል። የሆነ ነገር ስላለን አይደለም፣ እኛ ራሱ ስላለን።
እኛ ራሱ በሕይወት ስላለን ልናመሰግን ይገባል። እግዚአብሔር ስላለን ያለ ነው። እግዚአብሔር ዘላለም አለ፣ እኛም አለን። ለምን ተስፋ እንቆርጣለን ታዲያ? በስጋ ከዚህ ምድር ብናልፍ ምንሄደው ወደምንናፍቀው ወደ አምላካችን። ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ከአምላኩ ጋር ሊኖር ይናፍቃል ጳውሎስ። እኛም እሱን ነው መመኘት ያለብን። ስለዚህ እግዚአብሔር አለ ብለን ለራሳችን እንንገር። ምናልባት የቀረ ሀሳብ ያልተናገራችሁ ወንድሞች የምትጨምሩት ነገር ካለ ጨምሩና እንጠቀልላለን፣ እንዘጋለን።
ምናልባት ቃለ ሕይወት ያሰማልን ዲያቆን ሕዝቅያስ ጋዲሳ ዮባ፣ ሌሎቻችሁም እግዚአብሔር ይስጥልን። ምናልባት ዛሬ አንድ ትምህርት ቤት ሄጄ ነበርና የሆነ ነገር ሰምቼ ነበር ስለ በረሮ፣ I mean ቢራቢሮ፣ በረሮ ሳይሆን ቢራቢሮ የመብረሯ direction የአየር ለውጥ እንደሚያመጣ ሰምቼ በጣም ተገርሜ ነበረ። ቢራቢሮ፣ can you imagine፣ ቢራቢሮ የምትበርበት አቅጣጫ የአየር ለውጥ ያመጣል። እና ምንድነው ያሰብኩት፣ የሰው ልጅ ለቢራቢሮ የምታክል ጥንጥዬ በረሮ የምትበር እንስሳ በ environment ላይ ወይም ደግሞ በዚህ ዓለም ላይ ለውጥ የምታመጣ ከሆነ በመብረሯ በአበራረሯ ማለት ነው። የሰው ልጅ በእግዚአብሔር አምሳል የተፈጠረ ክቡር ፍጥረት ደግሞ እዚህ ዓለም ላይ ሲመጣ ለሆነ ዓላማ መሆኑ ሊዘነጋ አይገባም። እግዚአብሔር ለሆነ ዓላማ የፈጠረው ድንቅ ፍጥረት መሆኑ ሁልጊዜ ሊዘነጋ አይገባም። የጣቱ አሻራ የአንዱ ከአንዱ ሳያመሳሰል የፈጠረ ጌታ እንደው እዚህ ዓለም ላይ ስንመጣ አሻራሽን ለይቶ የፈጠረበትን ምክንያት ምን ይሆን ብለን የተፈጠርንበትን ዓላማ ሁላችንን ልናስብና ልናስተውል ያስፈልገናል። Okay፣ ልናስብና ልናስተውል ያስፈልገናል። እግዚአብሔር እንደው ዝም ብሎ አድበልብሎ እየጣለ አይደለም የፈጠረን እና በአምሳሉና በመልኩ የፈጠረን ጌታ ነው። በዚህ ዓላማ ላይ አንዳች ዓላማ ሰጥቶ ልኮናል። So ያንን ዓላማውን አግኝተን አሳክተን እንደው አልፈናል ወይ ብለን ልናስተውል ልንጠይቅ ያስፈልጋል ለራሳችን። ቅድም ጋድ ያነበበው ክፍል ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? አስቀድማችሁ መንግስቱና ጽድቁ ፈልጉ ሌላው ይጨመርላችኋል ይላል። የእግዚአብሔር ዓላማው ይህ ነው። አስቀድመ መንግስቱንና ጽድቁ መሻት እግዚአብሔር የፈጠረ ለዚህ ዓላማ ነው። ነገር ግን አሁን የእግዚአብሔርን ዓላማና እቅዱ ገልብጠን ገልብጠን ፎርሙላውን ስላስቸገር ነው ህይወታችን ራሱ የተመሰቃቀለ ሆኖ ለመመራት ራሱ አስቸግረናል ይላል። ምን አድርገናል እኛ? አስቀድመን የምንፈልገው ንብረቱ፣ ሀብቱን፣ ገንዘቡን ነው። ከዛ ስለ ጽድቁና ስለ ዘላለም ህይወቱ ተስፋ እንቆርጣለን ማለት okay። የዘላለም ተስፋ እንዳይኖረን አስቀድሞ በምድራዊ ሀብት ራሳችንን ስለምንዘጋ የወደፊት ህይወታችንን እናጨልማለን። የእግዚአብሔር ዓላማ ግን ፈጽሞ አስቀድሞ ማሰብና ማቀድ ያለብን እንደ ሰውነታችን መንግስቱንና ጽድቁ ነው። የወደፊት ተስፋ ሲኖረን ነው ዛሬ ራሱ ህይወታችን በሰላም ልንኖር ምንችለው። ተስፋን ምንቆርጠው ራሳችንን ለማጥፋት ምንሞክረው እኮ የወደፊት ተስፋ ወይም ደግሞ የዘላለም ህይወት አለን ብለን ያንን ተስፋችን ስለምናጣ እኮ ነው። Okay፣ አስቀድማችሁ መንግስቱንና ጽድቁ ፈልጉ ሌላው ይጨመርላችኋል የሚለው ለዛ ነው። አስቀድመን ግን ሀብት ንብረት የምንፈልግ ከሆነ የዘላለም ተስፋውንም እናጠዋለን። በዚህ ዓለምም ህይወታችንም ንብረታችንን እናጣለን። ምንድነው ሁለት የተመኘው ሁለቱም አያገኝም እንደሚባለው። Okay፣ የወደፊቱም ሰማያዊ ህይወታችንም እናጣለን። በዚህ ዓለምም ተስፋ ወይም ደግሞ ሰላም ሳናገኝ እናጣለን። So ሁላችንም አስቀድመን መንግስቱ ጽድቁ፣ ከዛ በኋላ ደግሞ ሌላው የሚጨመር ትርፍ ነገር መሆኑ ማሰብ። እግዚአብሔር ደግሞ ሁልጊዜ ስንወድቅ ወይም ደግሞ በሱስም በምንም በምንም ስንወድቅ ቶሎ ወደ ተስፋ መቁረጥ አንቁረጥ። ምክንያቱ እግዚአብሔር ሁልጊዜ እንዲህ በሆንን ጊዜ ሁለት እጥፍ ወደኛ እንደሚቀርብ ደግሞ ማወቅ ይጠበቅባቸዋል። ማንኛውም ሰው ሲወድቅ by the way እግዚአብሔር ቀና ማለቱ የእሱ ቀና ማለት ብቻ ነው የሚጠብቀው። እግዚአብሔር ሁለት እጥፍ ቀርቦ እሱን ሊያነሳው የታመነ ጌታ ነው። አዳም ያንን በበደለ ጊዜ ሁልጊዜ ምንድን ነው ያደረገው? ሸሽቶ ዕፀ በለስ ስር ተደበቀ። እግዚአብሔር ግን በሰው ኮቴ ተመላልሶ አዳምን ፈለገ። ወዴት ነህ? ከዛ ወዴት ነህ ብለህ ሲጠይቅህ ግን ያንን የሰራውን በደል ማመን ስትችል እግዚአብሔር አምላክ ሊያነሳ የተመኘኸውም ነገር ሊሰጥ የታመነ ጌታ ነው። ሁልጊዜ የወደቁ ሰዎች እስኪ ተመልከቱ። እግዚአብሔር አምላክ እየመጣ ሲጠይቃቸው ትመለከታላችሁ። ቃየል ወንድሙ አቤልን ሲገለው እግዚአብሔር አምላክ እንደ አንዳች ነገር ርቆ ወይም ደግሞ ሊያጠፋ አልሞከረም። ወደ ቃየል ሲመጣ ትመለከታላችሁ። ምላሹ ግን እንደ ቃየል እንዳይሆን ወይም እኔ ምን አውቃለሁ አይነት ምላሽ ለእግዚአብሔር እንዳንሰጠው ልንጠነቀቅ ያስፈልጋል። በመጨረሻም ሐዲስ ኪዳንም ሲመጣ ክርስቶስ ኢየሱስ የቀራጮችና የጠጮች ወዳጅ ሲባል እንኳን ያልጠላ፣ okay፣ እንዲህ ተብሎ እንኳን በእኛ መጠራት የማይጸየፍ ጌታ ነው ያለ። እንደው በኃጢአት ውድቅ ስንል እግዚአብሔር የሚጠላ እንዳይመስላችሁ፣ እጥፍ የሚቀርበን ጌታ ነው ያለው። ብቻ የኛ መመለስ የሚፈልግ የቀራጭና የጠጪዎች ወዳጅ ሲባል እንኳን የማይጸየፈን ጌታ። ይሄን ጌታ እንደምናመልክ ይሄን ጌታ እንዳለን ሁልጊዜ ከህሊናችሁ እንዳይጠፋ በልዑል እግዚአብሔር ስም አሳስባለሁ። ይህን ለማለት ነበረ። እግዚአብሔር ይስጥልኝ።
እናመሰግናለን ዮሐዴ፣ ቃሎት ያሰማልን፣ እግዚአብሔር ይስጥልን። ዛሬ ሄድክበት ትምህርት ቤት ግን ቁጭ አድርገው ስለ ራስ ሲነግሩ ሰምተህ መውጣት ደስ ብሎኛል። ያው ቢራቢሮ ንፋስ
ቢራቢሮዋ እኮ በጣም አጭርና ወፍራም ነች ብለዋል። ቦርጫ አላት ምናምን አሉ። እንደዛ ሲሆን ነው effect ኡ የሚኖራት።
አይ ቢራቢሮ እንደዛ ሲሉ ካመንክ አሁንም ሞኝ ሆነሃል ማለት ነው።
አይ፣ እንደዛ እኮ ነው።
ንፋስ የሚያወዛውዘው
ክንፎቿ ቀጠን ብለው መሀል ላይ ሰፋ ያለች ነች።
ዮሐዴ ንፋስ የሚያወዛውዘው ቢራቢሮ ያው ንፋስ እንትን ይላታል። አንተም ያው ብቻ አስተማሪዎቹ ገራሚዎች ናቸው። ቁጭ አድርገው አንተኑ ነው ይህን ምሳሌ ያደረገው፣ ይኸው ለምሳሌ እሱን እዩ ያሉ ይመስለኛል። ካላሉ ራሱ ተሸውደዋል። አይ ለማንኛውም ጥሩ ምሳሌ ነው፣ ደስ ይላል።
የቀለሜ ራዕይ የሚመስል ግምት አትገምት።
እናመሰግናለን። Mute አድርጊዋት።
ስምንት ጊዜ አይተህ ነው?
እናመሰግናለን።
ስንት ጊዜ አይተህ ነው ይሄን የምታወራው?
እሺ ሌላ የቀረ ሀሳብ የምትጨምሩት ካለ ከዛን አንድ መዝሙር ትዘምርልንና እንወጣለን ማለት ነው። አሁን ትዘምርሽ አንትሽ ነው ከፍ ያደረጋት ትዘምር ብሎ ማለት ነው። እንኳን ደህና መጣሽ።
ቃለ ሕይወትን ያሰማልን ዮሐዴ እዮባ፣ ሁላችሁንም ዲያቆን አንቱ ሁላችሁንም ጋዴ ቃለ ሕይወትን ያሰማልን። የምር የምር ነው። አንዳንዴ እንደዚህ አይነት ምክሮች የሚያስፈልጉን እኔ የሆነ ፓርቲን ተሰምቶኛል ሁላ። እናመሰግናለን። እግዚአብሔር ይስጥልን ስላላችሁን በጣም ነው የምናመሰግነው። የእውነት የእውነት ስለምታበረቱን በጣም ነው የምናመሰግነው። እግዚአብሔር ይስጥልን እና
ጉሮሮሽን የተሰማሽ ጉሮሮሽን የተሰማሽ
አይ የምር ስሜታዊ ነው ያደረጋችሁን።
ለመዘመር
እና አንዳንዴ ከቤተሰብ ምናምን እንደዚህ ርቀን ያለን ሰዎች ደግሞ የሆነ የሆነ ሰዓት ላይ ባይተዋርነት ይሰማናል፣ ይከፋል እና በቃ ያስፈልገናል እንደዚህ አይነት ምክር አንዳንዴ። የምር ነው የምናመሰግናችሁ። እና እኔ ደግሞ አንዳንዴ ሲከፋኝ ወይንም ደግሞ ባይተዋርነት ሲሰማኝ ተስፋ የሚሰጠኝ መዝሙር አለ። በስላሴ ስም እንዘምር። የእግዚአብሔርን ቀኖች እየጠበኩኝ ቀናየው በቀን አንተን ስላመንኩኝ እኔም እንደ ሃና ልቤ ባንተ ጸና፣ እኔም እንደ ሃና ልቤ ባንተ ጸና። የእግዚአብሔርን ቀኖች እየጠበኩኝ ቀናየው በቀን አንተን ስላመንኩኝ እኔም እንደ ሃና ልቤ ባንተ ጸና፣ እኔም እንደ ሃና ልቤ ባንተ ጸና። ሐሰት ይናገር ዘንድ አይችል አንደበቴ፣ መልካምነትህን ያየው በፊቴ፣ ያንተ ነኝ አምላኬ ሌላ ቤት የለኝ። ወደቤ ነው ክንድ የሚያሳርፈኝ። ጸና ልቤ በእግዚአብሔር ጸና፣ ጸና ልቤ በአምላኬ ጸና። የእግዚአብሔርን ቀኖች እየጠበኩኝ ቀናየው በቀን አንተን ስላመንኩኝ። እኔም እንደ ሃና ልቤ ባንተ ጸና፣ እኔም እንደ ሃና ልቤ ባንተ ጸና። ማነው እስቲ ናገር ጠብቆ ያፈረ፣ ተስፋዬ ነው ብሎ ባዶውን ቀረ። እኔ ግን እላለው ዛሬም እንደ ሃና እግዚአብሔር ሰምቶኛል አድርጎኛል ቀና። ጸና ልቤ በእግዚአብሔር ጸና፣ ጸና ልቤ በአምላኬ ጸና። የእግዚአብሔርን ቀኖች እየጠበኩኝ ቀናየው በቀን አንተን ስላመንኩኝ። እኔም እንደ ሃና ልቤ ባንተ ጸና፣ እኔም እንደ ሃና ልቤ ባንተ ጸና። በአንተ ተጠገነ ስብራቴ ዳነ፣ አያልፍም ያልኩትን አረከው ተረት። አስፍቼ ሄዳለው ስምህን ታጥቄ፣ አላፈርኩምና ጌታዬ ጠብቄ። ጸና ልቤ በእግዚአብሔር ጸና፣ ጸና ልቤ በአምላኬ ጸና። እግዚአብሔርን ቀኖች እየጠበቅኩ ቀናየው በቀን አንተን ስላመንኩኝ። እኔም እንደ ሃና ልቤ ባንተ ጸና፣ እኔም እንደ ሃና ልቤ ባንተ ጸና። እንዳትታበዩ ክፉ አትናገሩ፣ አዋቂ ነውና እግዚአብሔር በምክሩ። ስሙ መድኃኒት ነው ከፈተና መውጫ፣ የጸና ግንብ ነው ሮጦ ማምለጫ። ጸና ልቤ በእግዚአብሔር ጸና፣ ጸና ልቤ በአምላኬ ጸና፣ ጸና ልቤ በእግዚአብሔር ጸና፣ ጸና ልቤ በአምላኬ ጸና። እግዚአብሔርን ቀኖች እየጠበቅኩኝ ቀናየው በቀን አንተን ስላመንኩኝ። እኔም እንደ ሃና ልቤ ባንተ ጸና፣ እኔም እንደ ሃና ልቤ ባንተ ጸና። አሜን። እግዚአብሔር ያጽናኑላችንም። እግዚአብሔር ይስጥልን።
እናመሰግናለን ዝማሬ መላእክት ያሰማልን፣ ረጅም የአገልግሎት ዘመን ይስጥሽ፣ በቤቱ ያጽናሽ። እናመሰግናለን። እሺ ሰዎች እንጨርስ።
አዎ፣ I think ዝማሬ መላእክት ያሰማልን ጽየታችን። I think እንጠቅልለው እንደ 7 10 ጉዳይ ሰዓቱን ቆሶ ሳናስበው።
አዎ፣ ዲያቆን ያው በጸሎት ይዝጉልን። ነገም በነገራችን ላይ ነገም እንገናኛለን። ያው ርዕስ ይዘን እንገባለን። እንደዚህ አይነት ሀሳቦችንም ደግሞ እናነሳለን እና የነገ ሰው ይበለን።
አሜን። ኢዮባ ጽዮን በጣም ዝማሬ መላእክት ያሰማ። ምርቴ እህት እንዳላት አላውቅም ነበር። በርቺ፣ እግዚአብሔር ያበርታሽ፣ ጸጋውን ያብዛልሽ። ኢቭ የሚል comment ይታያል። ኢዮባ በጣም ይከፋል፣ ሙቱ ሙቱ ያሰኛል ይላልና ክርስቲያን እንደዚህ አይነትን ምኞት ይገላል እንጂ ለሞት እጅ አይሰጥም። የትንሣኤ ጌታ እያመኑ ምንድን ነው ሙቱ ሙቱ የሚያሰኝ ነገርና እህትም ሆንሽ ወንድም ስምሽን የጻፍሽበት ኮከብ ወይም መስቀል ብለን ብንወስደው እሱ ብርሃን ይሁናችሁና ይህን ሀሳብ ገላችሁ ጣሉ፣ ጸልይበት ወይም ጸልይበት እንጂ እንዲህ አይነት ሀሳብ ከእናንተ ይራቅ። በእግዚአብሔር ስም እንዲህ አይነቱ ሀሳብ ከእናንተ ርቆ ይህም በጻፋችሁበት ሌላ ደግ ነገር እንድትጽፉ እግዚአብሔር ያድርግልን። እዚህ ውስጥ ያላችሁ 760 ሰዎች በሰማችሁት ነገር ሁሉ ለመጠቀም ያብቃችሁ። ቅድም ጋዲሳ ማቴዎስ ወንጌልን አንብቧል። ምሳሌ 27:1ንም ብታነቡ ቀን የሚያመጣውን አታውቅምና በነገ አትመካ ይላል። ዛሬ የከፋችሁ ሰዎች ነገ ምን ቀን እንደሚመጣ አታውቁም። ዛሬ ደግሞ ምንም አንሆንም ያላችሁ ሰዎችም ነገ ምን እንደሚመጣ አታውቁምና ቀን የሚያመጣውን አታውቅምና በነገ አትመካ ይላልና ሁላችንም የሚመካ በእግዚአብሔር ተመክቶ ጨለማችን ተገፎ የከበደን ነገር ከኛ ርቆ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ እግዚአብሔር በፍስሐ ወሰላም እንዳሉ አባቶቻችን ያለ ሕማም ያለ ደዌ ያለ መከራ ያለ ችግር ያለ ፈተና የትንሣኤውን ብርሃን አሳይቶን ይኸው ተነሳ ብለን ለመዘመር እንዲያበቃን የአምላካችን ቅዱስ ፈቃድ ይሁን። ወንድሞቻችን በእውነት በእውነት እላችኋለሁ እግዚአብሔር ያው እስካሁን ባየኋችሁ እናንተ ራሳችሁ የምትጠብቁ ፍጥረቶች አይደላችሁም። እግዚአብሔር ግን ይጠብቃችሁ። ሌላ የምለው ነገር የለም። እግዚአብሔር ይጠብቃችሁ። እግዚአብሔር በበረከት ይጎብኛችሁ። የወጣትነት ዘመናችሁን ለእሱ መስዋዕት እንዳደረጋችሁ እሱ ደግሞ በበዛው በረከት ባርኮ ቀድሶ በተለየ ማዕረግ፣ በተለየ ሕይወት፣ በተለየ ክብር እንደዚህ ወንድምነታችሁ እንዲያስቀጥልልን ፈቃዱ ይሁን። ሁላችንንም ከማንችለው ነገር ይሰውረን፣ ከምንፈራው ነገር ይጠብቀን። የቀረ ዘመናችንን የንስሐና የድህነት ያድርግልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋው፣ የእግዚአብሔር ወልድ ፍቅሩ፣ የእግዚአብሔር መንፈስ ቅዱስ አንድነቱ ከሁላችን ጋር ይሁን። ሰላም እደሩ፣ ሰላም አምሹ። የነገ ሰው እግዚአብሔር ይበለን። እኔንም ቤት ያደረሳችሁኝ እግዚአብሔር ይስጥልኝ።
አሚን አሚን። ለሁላችንም መልካም አዳር፣ የነገ ሰው ይበለን። ነገ ደግሞ እንገናኛለን። እግዚአብሔር በረዳን መልኩ ደግሞ እንደዚሁ ለመወያየት ለመማማር እንሞክራለን እና እንደዛ ነው። ጋዲ።
ወይ ዮባይ ወይ።
ዮባ እግዚአብሔር ይማረ።
ወይ
ይሄ ጉንፋን የሚጋባ ቢሆን ጨርሰህን ነበር።
ኧረ ይሄው ዲያቆን እኔ እኮ ይሄው አለኩ እኮ ዲያቆን፣ በቃ እንደው ምን ከትቦ ጨረሰኝ እኮ እንደው በቃ
ጋዲ ነው ያጋባብኝ እኮ እኔ።
ዲያቆን
በዚች ኪሎ በዚህ ከዚህም ኪሎ ላይ
ይሄ ጉንፋን እዮባ ላይ እየተራባ ነው። ለዛ ነው
አይ
አይ
መራባት እየተካሄደ ነው እዮባ ላይ።
አንተ ዝም አትበል እንጂ አንተ ነው የምትሻለው። እንደው ባለቤትህንም ቢሆን አስቸግረህ ነጭ ሽንኩርት አጠጣቸው።
አይ አንትሽ
አንቴን
እኔ ሰላም ነኝ ዲያቆን።
ይልቅ አንትሽ እንደምንም ብሎ ቤት እንድንሰራበት ግንባሩን ቢያውሰን።
ያው በቃ ቻው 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 ቻው። ይሄ ግንባር ጨዋታ።
እሱን ነገር መጀመሪያ ተመራበት፣ ምሪት ያስፈልጋል።
አየህ እሱ ምሁር ሰው ነው እኮ የሚመለጠው። እና አየህ ብልህነት ስላለው ነው።
አገኙልኝ አዩ።
አይ አይመስለኝም።
አንተ በሳል አለክ እኮ ይኸውልህ፣ አሁን እኔን እንኳን የሚል ሰው አጠገቤ የለም። ምናልባት አይጧ መታ ካላለች በስተቀር።
ይኸው 700 ምናምን ሰው እኔን ይላል። እስኪ እኔን የምትወዱኝ እኔን በሉኝ።
እዚህ ውስጥ ያላችሁ 700 ሰው አንዳችሁም እኔን እንዳትሉ፣ አንዳችሁም።
ይማርህ።
ለምን ይማርህ እንዳትሉት፣ ይማርህ እንዳትሉት፣ ይማርህ የምትለዋን ያምጣ ራሱ እንዳትሉ።
እኔን ይኸው እኔን የሚል 15 ሰው ቁጠሩ እዚህ ላይ 18፣ 22፣ 24፣
እናንተ ናችሁ ያሰነፋችሁት። እንወድሃለን ምናምን እያላችሁ እዚህ ውስጥ ያላችሁ አትታዘዙ።
36።
አይ ተበሉ ዲያቆን።
ዲያቆን ያሉትን
አይ ራሱ ነው የቆጠረው።
አይ እዚሁ እንትኑ ላይ እየቆጠረ ነው።
እየሰለቸን እየመጣ ነው። አይ እዮባ ቆይ አንዴ ግን እኔ አሁን ቤት በመጣው ቁጥር ቅድምም መጥቼ ነበርና ዲያቆን ቤቱ ሄጄ ነበርና በቃ እንደው ባዶ ቤት
ጋዲ ቅድም በጊዜ አልገባህም ነበረና በጊዜ መግባት አለብህ። አታምሽ፣ ለወደፊቱ ጥሩ አይደለም።
ቆይ እኔ የምለው ግን ከዚህ በፊትም ከወር በፊት ሲያስል ሰምቻለሁ። ሳሉን የሚያድሰው ነገር አለ እንደ ቤት ውስጥ ጫማ፣ ካልሲ ያልታጠበ።
ኧረ ዲያቆን recycle ያደርጋል እዚህ ልጅ እንኳን።
አይ ይሄኛው ትንሽ ጨከን ብሎ
አመጡት ሳሌን እንደውም አስታውሰው።
በል ደጅ ያሳድራቸው። አሁን ዝናብ አለ፣ እንደው በመዘፍዘፊያ ያደረገ ማጠብ እንኳን ብትሰንፍ የላጤ ነገር
አይ እንደዛ እንኳን አይደለም።
ነገሩ ደግሞ ስትታይ
እሱማ ቢሆን መድኃኒቱ ቅርብ ነበረ እኮ።
አንድ interview ላይ አይቼ ቡኒ ሱፍ ለብሰ ዝንጥ ነው የምትለው፣ ምትቆሽሽ አትመስልም።
አዎ።
ፕሮቶኮል ደህና ነህ እንግዲህ።
ያን ቀን ተነግሮት መጥቶ ነው ዲያቆን እኮ።
በጉንፋን ጋዲ፣ በነገራችን ላይ ዲያቆን በጉንፋን ጋዲ አይታማም። ሁሌ ጉንፋናም እሱ ነው። እሱና ታላቁ
ኧረ እኔ አይዘኝም። እኔ እሸሻለሁ።
ከጉንፋን የማይርቁት እነሱ ናቸው።
ጉንፋን የያዘው ሰው እንደውም እሸሻለሁ። እኔ ጉንፋን ይዘኛል እንዴ አንተሽ?
ስለምትፈራ እኮ ነው የምትሸሸው።
አንተ በመጨባበጡላ ነው እኮ ጉንፋን የሚይዘው።
እሺ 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 አንተሽ
አይ አንተ በእውነት ነጭ ሽንኩርት አስፈላለት ለዩ። አይ ቆየበት እንዴ።
ችግር የለውም። ነገ ይፈተዋል። መድኃኒት አለ እኔ ጋር፣ ነገ እሰጠዋለሁ። ነገ ብቅ እልና
ትንሣኤን ደግሞ እንደዚህ ሆኖ ሄዶ ትንሣኤን ህዝቡን እንዳይጨርሰው።
እስከ ዛሬ የት ሄደህ ነው አንትሽ? እንደው በቃ ነገ ነገ ያልከው?
አይ እስከ ዛሬ
ነገ አይደረስበትማ።
የራሴ ጉዳይ ነበር።
አይ አንትሽ በሉ በቃ ደህና አደሩ።
በል እግዚአብሔር ይማርህ ጨርሶ
መልካም አዳር።
አሜን። ሰላም ደሩ።
ጋዴ ሰላም። ጋዴ ግን አላክልኝም መልእክቱን።
እዮባ አንድ ማስታወቂያ ልናገር።
ምን ሆነ ነው?
እሺ።
እ?
ያው እዚህም ቤት ፕሮግራም ይኖራል። አንድ ዲያቆን mute አድርጉት። እዚህም ቤት ፕሮግራም ይኖራል። የቻላችሁ ደግሞ በአዲስ አበባ ሀገረ ስብከት ለነዳያንና እንዲሁም ለአንዳንድ ቦታዎች ላይ የነዳያን ምገባ ይኖራልና ነገ በእኔ ቤት ያደግኩበት ሰንበት ትምህርት ቤት አንቀጸ ብፁዓን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሰንበት ተማሪዎች ገቢ ማሰባሰቢያ ማድረግ ፈልገዋልና ለጥቂት ሰዓት በእኔ ቤት የሆነች የገቢ ማሰባሰቢያ ፕሮግራም አለ፣ እንድትገኙ። ለጥቂት ሰዓት ያክል ነው የምንቆየው። አዲስ ስለሆኑ ነው ለቲክቶክ፣ እሱን ለመናገር ያክል ነው። ግን እዚህም እዮባ ቤትም ወይንም ጋዲሳ ቤት ፕሮግራም ይኖራል። እሱ እየተከታተላችሁ ጎብኘት እንድታረጉን ብቻ ነው። እግዚአብሔር ይስጥልን። ያው ለበረከት ነው እንድንሳተፍ፣ ለነዳያን ምገባ፣ ለአቅመ ደካሞች የጾም ማስፈሰኪያ የሚሆን ማለት ነው። እግዚአብሔር ይስጥልን።
አንትሽ ሰንበት ትምህርት ቤት ነው ለካ ያደግከው?
አዎ፣ በሩን ስጠብቅ።
አይ ድሮም ከበር ተመላሽ እንደሆንክ ታስታውቃለህ።
ሰው አንተ ላይ አይደል እንዴ የተሰራው? ምን በሩን ስጠብቅ
አይ ወዳጄ፣ እንዳንተ አይነቶቹን እጅ ሳስፈታ ነው የከረምኩት ሰንበት ትምህርት ቤት።
በር እየጠበቅ ፈትሸ ነው የምታስገባና የምታስወጣው።
በከበሮ ነው የምትለኝ? በከበሮ ነው።
ተው ተው ተው።
እንዲህ ሰንበት ዘበኛ ሆነ አድገህ ሰንበት ትምህርት ቤት አደግኩ ትላለህ። ከኛ እኩል።
አይ።
ኤምባሲ ነው የምሰራው እንዳለው ሰውዬ እኮ ነው ዮባ። ምንድነው የምሰራው ይባላል፣ ጥበቃ ነኝ አለ።
እኔ ቀልዱን ቀድሜ የማውቀውስ ነገር።
በሉ በሉ ሰላም በሉ። ለማንኛውም
ስራ ስለሆነ ነው የምታውቀው።
ይበልጣል። ደጅ ላይ ያለው እኮ ይበልጣል። አስገቢ አስወጪ፣ ካላስገባህ አትገባም። ስለዚህ አንቴ እግዚአብሔር ይስጥልን ስለ ግብዣ።
በዲያቆን የደጀ ሰላሙ ቁልፍ እኔ ጋ ነበረ።
የት ያለው ደብረ ብስራት?
እሱንማ እኛም እናምንልሃለን እኮ።
አዲስ አበባ ያውቁታል? ደብረ ብስራት ታዲያ።
ብስራተ ገብርኤል። ብስራተ ገብርኤል ነው።
አዎ፣ አንቀጸ ብፁዓን።
አንቴ ብስራተ ገብርኤል ነው።
አዎ ዲያቆን፣ ብስራተ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት።
ቆይ እዚህ አንድ የዛ አሁን ቄስ ሆነዋል። ወንድም ሲሻን ታውቀዋለህ?
ኧረ በወንድም ሲሽ ተምረን ያደግነው።
አሁን ቀሲስ ሆኗል። በፊት ከእንትና ጋር የነበር ይሄ ተርጓሚው ማን ነው? አያሌው ዘኢየሱስ።
አውቃቸዋለሁ።
በል እዚህ ነው ያለው። ንስሐ ልጆቹን ሰብስቦ ስንት ሰዓት ላይ ነው የምትገባው?
3:30 ወይ 4 ሰዓት ላይ የአሁኑ የሰንበት ትምህርት ቤት ኃላፊዎች እንዲሁም ቀሲሶች አሉ፣ ከጀርመንም ከምንም የሚገቡ አለን። ብቻ ብዙ ነው ሆነን ነው የምንገባው። ወይ 3 ሰዓት ተኩል ወይ 4 ሰዓት።
እኔ 4 ሰዓት 3:30 ከስራ ወጣለሁ በእኛ። አሁን ዛሬ በገባሁበት ሰዓት እንትኑን ሮኖ ቲክቶክ ይኑረው አይኑረው እንዲገባ ብቻ በሆነ መንገድ አደርጋለሁ።
እሺ። እንደው ተናፍቀዋል። እንደው ቀሲስ ወንድም ሲሽ ቀሲስ ወንድም እሺ እነግራቸዋለሁ።
በጣም በሉ።
ቀሲስ እንትናን ያውቋቸዋል? ኢዮኤል።
Yeah፣ አዎ።
አሁን ጀርመን እሳቸውም ይመጣሉ።
ኧረ ኧረ፣ ብዙ ሰራዊት ነው ያለው።
እኔ ምለው አንትሽ ይሄን የቤተሰብ ትውውቅ በውስጥ ብታረጉትስ?
ኧረ በጣም ብዙ አለ። አትዘጋው፣ እዚሁ እናደርገዋለን።
ቤቴን ለቃችሁ ብትወጡ።
ጋዲ ላክልኝ።
ዲያቆን message አስቀምጫለሁ።
Okay መልካም፣ እግዚአብሔር ያክብርልኝ።
ሰላም ደሩ ጆባ።
ኢዮብ አንተም እንዳይከፋ እስቲ ስልክህን ላክልኝ።
አይ አይከፋኝም፣ ችግር የለውም።
አንተ እንዳይከፋ
እንዳይሰማኝማ።
አይ ላክልኝ ላክልኝ።
አረ ችግር የለውም።
አንተን ስጠይቀው በእያንዳንዱ
እኔ ማለት ጋዲ ነኝ።
ደሬ ከደብረ ብስራት አለ ከስር።
አይ ላክልኝ። አንተን ስጠይቀው በእያንዳንዳቸው $100 ብሎኛል።
አነሰ ይጨምሩ።
በሉ ደህና ደሩ።
እሺ
ኢዮብ ላክልኝ እንዳትረሳ።
እሺ ሄቨን አለሽ ነው ተኝተሻል?
ሄቨን ግን ምንም ሳትናገር እንዴት ነው በጌታ ስም ይህ ሁሉ ሰዓት?
መናገር አለባት ጋዲ።
እንዲህ እኔ እኮ በጣም ችግር ነው እኮ በቃ ይህ 21ኛ ክፍለ ዘመን ቀጥ ያለ ነገር ራሱ ማውራት አልቻለም እኮ።
አሁን ትንሽ ቆይታ ላውራ ትላለች።
ኧረ እባክህ ተወኝ አንተ ሰውዬ። ለምን
እያት እንግዲህ።
ኧረ እባክህ ተው በእናትህ አንተ እንዲህ።
ቻው።
ውረድ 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 ጋዲ።
ቻው።
ጥፋቴ።
እሺ ኤቮ አለሽ?
ሰላም ደሩ። ለማንኛውም ሰላም ደሩ። ቻው። የነገ ሰው ይበለን። እናወራለን። በቃ ቻው።
ሶስታችሁ ሴቶች ሀሳብ አላችሁ? አለች።
ደህና ደሩ ዮባ።
እሺ ምን አለች?
ደህና ደሩ።
እሺ ደህና ደሪ። ሄራችን
ወይ ዮቤ እንዴት ነህ?
አለሽ?
አለሁልህ። ሰላም ነው።
እግዚአብሔር ይመስገን አለን። ሀሳብ ጥቆማ።
መዝሙር አለቀ እያለች ነው ሄቡ እና አይ ጥቆማዬን እኮ ተረድተክ ተግብረካል ትላለክ።
ማነች ሄቨን?
ሄቨን right፣ ሄቨን ላቭ።
እንደዛ የሚባል ሰው አላቅም።
እሺ በቃ ከአንትዬ ጎን ያለችው ከአንትዬና ጋዲ መዋል በዛ ልንረዳዳ ነው።
ሰው አለ እንዴ? እኔ እኮ አይታየኝም።
በአንቺ ጎን ያለችው ሴትዮ
ሰው አለ?
እኔና እዮብ እኔና አንትሽ መካከል የአንትሽ ግንባር ብቻ ነው።
ኧረ
እኔ
ኧረ ጭራሽ
የአንቺ ግንባር አንተ ጋር ደርሶ አልፎ ሄዷል እኮ አንተ።
ራሴን አልተጠራጠርኩም። ኧረ በፈጣሪ ምን
ሄቨን እና ኢዮብ የኔ ግንባር አይደለ እንዴ ቻላቸው?
አንትሽ እኔ እኮ ግንባር ላይ ያለ መተማመን እመቤቴን በቃ አንደኛ ነው።
ማን ተገኝቶ ነው እንዴ? ስንት ቦታ እኮ
ይመች።
እኔ የአዲስ አበባ ከተማ አስተዳደር እንዳያየው ብቻ እየተጠነቀቅ ሂድ።
ሀራጅ ወጥቶበታል በቅርቡ መክቶ።
አኬ የለም ብለክ ነው አንትዬ? አንኬ አኬ ነው የሚተካ።
ሄቨን ግን mic አትከፍችም? Mic አትከፍችም? ሄቨን mic ክፈችና እዚህ ውስጥ ተዳረቁ።
ሄራ አኬ ብለሻል። እሺ ታወሪያለሽ። እሱ ባለበት
እዮባ ግን ሄቨን ስትባል ወዲያው ሄቨን ስትጠራ ወሬ የምታስቀይሰው ነገር አልገባኝም። እኔ ምን እንደሆነ ምንድን ነው?
ድምጿን ያው ታውቃለህ፣ እኔ የአንዳንድ ሰው ድምፅ ይከብደኛል እና የእሷ ድምፅ ማለት
እየገባኝ አይደለም። ትናንትና የሆነ ሀሳብ ነበራት ሊያስወራት ነው።
አይ አንትሽ፣ አይ አንትሽ፣ በቃ ችግር ይሄ ነው።
በቃ
ጸባይ አያስቆይህም።
አዎ፣ tap tap
ጸባይ አያስቆይህም። Tap tap አድርገታችሁ ወርድ።
Tap tap አድርገህ አንተሽ ምን ሆነህ ነው አንተ ደግሞ መስመር
አይ ጋዲ ነቀለሽ። እሺ ሄቡ ሀሳብ ያለሽ አይመስለኝም። አለሽ የምትይው ነገር ካለ ሄራም ካለሽ ከዛ እንዘጋለን።
አይ አንተ ፈጥፍጠኝ ከሚከፋኝ ራሴ ልፈጥፍጥ። ደህና ነህ?
ለምን ትፈጠፍጫለሽ? ልፈጠፍጥሽ ስል ቀደምሽኝ። ሄቨንን አሁን የምፈጠፍጥበት መንገድ። ደህና ደሩ ሁላችሁም። በጣም እንወዳችኋለን፣ እናከብራችኋለን። መልካም አዳር ተመኘው። ደህና ደሩ።